የፕሮቴስታንት እምነት ላይ ከተሰራው ከባዱ ሴራ አንዱ ፈቃድ ማንም ሰው ማውጣት እንዲችል
አትሁኑ፣ ሞኞች አትሁኑ። ብስጭት ገዳይ ነው፣ ሞኝን ብስጭት ይገለዋል ይላል፣ ቂሉንም ቅናት ያጠፋ። እግዚአብሔር ይመስገን። እግዚአብሔር ከትልቅ ፍቅሩ የተነሳ፣ ከጥልቅ ፍቅሩ የተነሳ ልጁ ኢየሱስ ክርስቶስን የላከልን። ሰዎች ያልመጡ መልካሞች፣ ደጎች፣ ጨዋዎች፣ በሰው ፊት በቃ በቃ ሞገሳ የሚባሉ ሰዎች የመንግስተ ሰማይ መግቢያ መንገድ አልተደረጉም። የተደረገው በልጁ በኢየሱስ ክርስቶስ አምኖ መንገድ ያደረገው ልጁን ነው። ድልድይ ያደረገው ልጁን ነው። Wow! ድቅድቁን ጨለማ ወደ ብርሃን የቀየረበት ብርሃኑ ኢየሱስ ነው። ስለዚህ ሰውን ስተትማ አቤት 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 አቤት! እዚህ ሀገርማ ወድቃችሁ አትገኙ፣ ወድቃችሁ አትገኙ። እግዚአብሔር ከዚህ ይጠብቃችሁ። ወይ ደግሞ ዳዊት እንዳለ በሰው እጅ አትጣለኝ፣ እንደው አንተ እጅ ላይ ጣለኝ አለ። በአንተ አንተ ቅጣኝ አለ። እንኳን በአንዳንድ ችግሮቻችን እንኳን ራሱ እግዚአብሔር እጅ ላይ ወደቅን። እንኳን ችግሮቻችን እግዚአብሔር ደጅ ጣሉን። አንተ መግባት አትችልም፣ አንተ ጴንጤ መሆን አትችልም፣ አንተ ኦርቶዶክስ መሆን አትችልም፣ አንተ እንዲህ መሆን አትችልም የሚሉ የመንግስተ ሰማይ ቁልፍ ያዦች፣ ቁልፍ ያዦች፣ የተሳሳተ ቁልፍ ነው የያዛችሁት። የሰውን ነገር የቆለፋችሁ የተሳሳተ ቁልፍ ነው የያዛችሁት። ቁልፉ ኢየሱስ እጅ ነው። የዘላለም ሕይወት የሚገኘው በኢየሱስ ብቻ ነው። ቁልፉ እሱ እጅ ነው ያለው። ስለዚህ ምንም ነገር ልታደርጉ አትችሉም። አበዛችሁት። ዝም ስንላችሁ አበዛችሁት። የወንድሞቻችሁን ስጋ ቦጭቃችሁ እንጀራ የምትበሉ፣ እነ ወንድም እንጀራ እነ እህት እንጀራ። በጣም እግዚአብሔር ደግሞ ከተለያየ ቤተ እምነት ውስጥ ሆናችሁ በምቀኝነት በክፋት የተነሳችሁ ሰዎች እግዚአብሔር ምሕረቱን ያብዛላችሁ። እግዚአብሔር ምሕረቱን ያብዛላችሁ። ሌላ ምንም ልላችሁ አልችልም። ጆዬ ና ካለ የተወሰነ ነገር ብታካፍለን ደስ ይለኛል። ስለዚህ እንደው እግዚአብሔር ይቅር ይበለን። በእውነት ነው የምላችሁ። እኔ ሁል ጊዜም ወደ ሰዎች blame ከማድረግ ይልቅ ራሴ ላይ ብጫወት ብስቅ በራሴ፣ እኔ ሰው ላይ ደርሼ አላቅም። የአንድ ሰው ስም አንስቼ አብጠልጥዬ አላቅም። እና ይሄ የሟርት ጸሎታችሁ አይሰራም። አሁንም አንድ ወዳጄ በውስጥ ልኮልኝ ነው፣ በቴሌግራም voice ማለት ነው፣ እየሟረቱ ንቀለው አንደባለው ይላሉ። አንዷ ደግሞ ፎቶዋን ሳየው ክቡን ባንክ ነው የምትመስለው፣ ብሔራዊ ባንክን ድብልብል ያለች ናት። እህት ድብልብል በቃ ራሱ ወርቃማ አልተቀባችም እንጂ በቃ ባንኩን ነው የምታከለው። ደግሞ ትናገረኛለች። ደግሞ ብዙ ማውራት አልፈልግም። ከዛ ደግሞ በመሀል ደግሞ ከሟረቱ ከሟረቱ በኋላ እንወደዋለን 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 ይላል። ሟርተውብኝ እኮ ነው። አትዋሺ። መቼ እሑድ ከሰዓት ነው የምትወጂኝ? መቼ ነው? ብቻ እግዚአብሔር ለሁላችን ልብ ይስጠን። እግዚአብሔር ይመልሰን ይመልሰን። ጆዬ ቀጥል። እግዚአብሔር ሰው የተወደድክ እግዚአብሔር ይባርክህ። መቀጠል ትችላለህ።
ሶፊያችን ተባረክ። ጌታ
አሜን አሜን። እንዴት ነህ? ሁሉ መልካም ነው ወይ? ሰላም ሰላም ብያለሁ። ጆዬ እንዴት አለ?
አለሁልህ። ዋና ያ ምንድነው? የሚራገሙ ብዙ ናቸው፣ ግን የሚባርኩ ጥቂት ናቸውና የሚባርኩ የተባረኩ ናቸው፣ የሚራገሙ የተረገሙ ናቸው። መጽሐፍ ሲናገር ባርኩ እንጂ አትርገሙ ይላል። ግን አብዛኛውን አሁን ተራጋሚ ነው የበዛው። So በስጋ ያለ ብስጭቱን በስሜት በመመራት ስለሆነ እንደዚህ አይነት ነገር የሚወጣው፣ መልሶ ግን ካፉ የወጣው መልሶ ራሱን እንደሚያደቀው አያውቅም ብዙ ሰው። ነገር ግን መባረክ ብቻ ነው እንደዚህ አይነት ሰዎችን ዝም ብለህ ትባርካቸዋለህ። በረከትን ልትወርሱ ተጠርታችኋልና ባርኩ እንጂ አትርገሙ ይላል። ለበረከት ተጠርታችኋልና። So የተባረከ ሰው ይባርካል እንጂ አይራገሙም። ችግሮች ካሉ ችግሮችን የሚያስረዳበት መንገድ እንትን ይሄ ምንድን ነው፣ መገሰጽም መዝለፍም እኮ ጥሩ ነው። ነገር ግን ጥላቻ፣ መራገም፣ ከዛ ደግሞ ጥብብ ብሎ የሆነ ጎራ ፈጥሮ በዚህ ጎራ ካልሆንክ በቃ ይንቀልህ እግዚአብሔር፣ ተነቀል፣ ተሰንጠቅ ይፍለጥ ማለት የጥንቁልና ስራ ከመሆኑ ውጭ ኢየሱስ ክርስቶስ አጠገብ የለም እንዲህ አይነት ነገር። እርሱ የእሱን በሚያልፍበት መንገድ እንኳን አታልፍም በዚህ ሲሉት እሳት ወርዶ ይብላቸው በሚል አስተሳሰብ የተሞሉትን ደቀ መዛሙርት ገሰጻቸው ይላል። ታውቃለህ፣ ገሰጻቸው። ምን አይነት መንፈስ እንደሆነላቸው አታውቁ። የሰው ልጅ ሰውን ለማዳን እንጂ ለማጥፋት አልመጣም። So ኢየሱስን አታልፍም ያሉትን እኮ ነው። ኢየሱስ ክርስቶስን በዚህ መንገድ አታልፍም ያሉትን ማለት ነው። So አሁን ግን ጸሎት ነው የሚባለው፣ ሟርት ነው የሚባለው። እንደዚህ አይነት ነገር በጣም ብዙ ጊዜ እናገራለሁ። በሚገርም ነገር ኩላሊት፣ ስኳር፣ ደም ግፊት ምናምን የሚባሉ በሽታዎች ይጠራሉ። ፋብሪካ ናቸው ይመስለኛል። ከዛ በጣም በሚገርም ሁኔታ እንደዚህ የሚራገሙ ክርስቲያን ነን የሚሉት በሙሉ በዚህ አይነት በሽታ ተይዘዋል አብዛኛዎቹ። በጣም ያለቀስኩበትን ጉዳይ ነው የምነግርህ። ባለፈው እየተናገርኩ ነበር። በሙሉ ማለት በስኳር፣ በደም ግፊት፣ በኩላሊት፣ በተለያየ በሽታዎች ሲጠሩት ለረጅም ጊዜ ጾም ጸሎት ሁሉ እየገቡ ምሽግ እየገቡ እንዲራገሙ የነበረ፣ እኔ እንኳን የማውቃቸው ተው እንዲህ አይነት ነገር ያልኳቸው በዛው በሽታ ተይዘዋል። ለምን? ዘር ነው፣ ገባ? ዘር ነው። ባለማወቅ እኮ የሆነ ሰው ሊስት ይችላል። ነገር ግን ስራ አድርገህ እንዴት ንቀለው፣ ፍለጠው፣ ቁረጠው ምናምን ስራ ጸሎት እንዴት ይደረጋል? ይሄ እኮ የሟርት ቤት ስራ ነው። ይሄ እኮ የጠንቋዮች ቤት ስራ ነው እንዴ። ስለዚህ የሆነ የተናደዳችሁበትን ሰው ሳይሆን የምትነቅሉት ራሳችሁን ነው የምትነቅሉት። ራሳችሁን ከእግዚአብሔር እየቆረጣችሁ ነው የምትሄዱት። ከእግዚአብሔር እየለያችሁ ነው የምትሄዱት። ከእግዚአብሔር እያሸሻችሁ ነው የምትሄዱት። ምክንያቱም እግዚአብሔር ከእንደዚህ አይነት ሰዎች ጋር ህብረት አያደርግም። እግዚአብሔር አምላካችን ባርኩ ብሎ አንተ ብትራገም እንዴት ነው ከአንተ ጋር አንድ የሚሆነው? ባርክ ነው ያለ። ማንንም ቢሆን ጠላቶቹን የወደደ ጌታ አመልካለሁ ያለ ሰው ጠላቴ ነው የምትለውን፣ ይሄ ሰው ልክ አይደለም የምትለው መንገድ አያሳልፍም፣ የክርስቶስን መንገድ ይዘጋል የምትለውን ካልባረከው you are not Christian፣ ክርስቶስ አልገባህም ማለት ነው። ክርስቶስ አልገባህም። ጎረቤትህን ብትባርከው እንጂ ብትረግመው፣ ጠላትህን ብትባርከው እንጂ ብትረግመው እርግማኑ ተመልሶ አንተን ነው የሚያደቅ፣ ይመለሳል። ለምን? እግዚአብሔር ከዛ ጋር ስለማይቆም፣ ከለላም ስለማይሆን፣ ጥበቃም ስለማያደርግልህ። ያለ ምክንያት የምትረግመውን ግን ከንቱ እርግማን ስለሆነ በዛ ሰው ላይ አይደርስም። ደግሞ በዳነ ሰው ላይ፣ ደግሞ በክርስቶስ ስም ባመነ ላይ እርግማን አይሰራም። የሚራገሙ አልዳኑም ብዬ ነው ማምነው። የተሳሳቱ አላልኩም። ነገር ግን ስራቸው አድርገው አገልግሎታቸው አድርገው የሚራገሙ ሰዎች አልዳኑም ብዬ አምናለሁ። የዳነ መንፈስ ቅዱስ በውስጡ ያለ ሰው እንዴት ነው አቅም የሚኖረው የመራገም? የሚባርክ መንፈስ ይዞ፣ የሚያድን መንፈስ ይዞ፣ የሚወቅስ መንፈስ ይዞ፣ ሰዎችን ከስህተታቸው የሚመልስ መንፈስ ይዞ ሰዎች አጠፉ ብሎ እርግማንና ጥላቻ፣ እኔ የእግዚአብሔር መንፈስ አለ ከዛ ሰው ጋር ለማለት
እዚህም አንዱም አሁን ለምሳሌ ፈራችሁ ፈርታችሁ ነው። ፈርተን አይደለም እኛ ለሌሎች ለትምህርት ሌሎች አሉ እንጂ የሚፈሩ ከእግዚአብሔር መንግስት ውስጥ እኔ ከነቀልኳችሁ ትነቀላላችሁ፣ ስለዚህ 500,000 ያስገቡ እየተባሉ የሚያስገቡ አሉ እኮ። ያለዛ ሰው መኖር የማይችሉ። Anyways ሌላ ነገር አይደለም። እኔ ግን ይኸውልህ አንዱኛው የተነሱበት ምክንያት ምንድን ነው? ለምንድን ነው የሌሎች ቤተ እምነቶች ሰዎች ኢየሱስ ክርስቶስን እሱ ቤት መጥተው የሚያስተምሩት? ስለ ኢየሱስ እንዴት ይጠራሉ? ለምን? ለምሳሌ እነ ልደተ ቃል፣ እነ መዝሙር ያሬድ ለምንድን ነው መጥተው፣ እነ ተመስገን ለምን መጥተው ነው ኢየሱስ የሚሉት እሱ ቤት? እና ማለት የለባቸውም። ለእነሱ እድል እየሰጠ ስለ ኢየሱስ እያወሩ ነው። እና በዚህ ምክንያት ደግሞ ይሄ ነው አንዱ ብስጭት። እንግዲህ እነዚህን ሰዎች ሳስብ አንድ የመጽሐፍ ቅዱስ ክፍል በተለይም እዚሁ አዲሱ ኪዳን ላይ አራት ወንጌላት ከሚባሉት አንዱ እንግዲህ የሉቃስ ወንጌል ነው እና እዛ ላይ የሚናገረው ቃል ነው ትዝ ያለኝ፣ ዛሬ እያጠናሁት ነበረ እያየሁት እና እንደዚህ ይላል ቁጥር 49 ላይ፣ ምዕራፍ 9 ቁጥር 49 ላይ በጌታ በኢየሱስ ክርስቶስ ስም አነበዋለሁ። እንዲህ ይላል፣ ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንት ሲያስወጣ አየነው፣ ከእኛም ጋር ስለማይከተል ከለከልነው አለው። ኢየሱስ ግን አለ የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አለው። የሚወጣበት ወራት በቀረበ ጊዜ ወደ ኢየሩሳሌም ለመሄድ ፊቱን አቀና። በፊቱም መላእክተኞችን ሰደደ። ሄደውም ሊያሰናዱለት ወደ አንድ ወደ ሳምራውያን መንደር ገቡ። ፊቱም ወደ ኢየሩሳሌም ያዕቆብና ደቀ መዛሙርቱ እንዳደረገ እሳት ከሰማይ ወርዶ ያጠፋቸው እንል ዘንድ ትወዳለህን አሉት። እርሱ ግን እንዲህ አለ፣ ዘወር ብሎ ገሰጻቸውና ምን አይነት መንፈስ እንጂ አፍ ካልተጠራ፣ በእኛ ካልተነገረ፣ መጽሐፍ ቅዱስን እኛ ብቻ ካልሰበክ ነው ኢየሱስ ክርስቶስ ያድናል፣ መካከለኛ ነው፣ የአዲስ ኪዳን ድልድይ ነው፣ የአዲስ ኪዳን ብቸኛ መካከለኛ ነው ብለው የሚያስተምሩ ሰዎች በሙሉ ልክ አይደሉም ነው። ልክ አይደሉም ነው አንዱ። ይሄ መጽሐፍ ቅዱስ በማ ሲነገር ነው ልክ የሚሆነው? ጆዬ፣ እሱንም እንድትነግረኝ እፈልጋለሁ። ምናልባት እኔም ስህተት ሰርቼ ከሆነ በማ ሲነገር ነው ልክ? እንግዲህ ያሉት ይኸውልህ፣ ዮሐንስም መልሶ አቤቱ አንድ ሰው በስምህ አጋንንት ሲያስወጣ አየነው፣ ከእኛ ጋር ስለማይከተል ከለከልነው። ከኛ ጋር ስለማይከተል፣ ከእኛ ጋር ስለማይከተል። ስለዚህ ኢየሱስ ግን የማይቃወማችሁ ሁሉ ከእናንተ ጋር ነው፣ አትከልክሉት አለ ብሎ በደንብ ይናገራል። ስለዚህ ኢየሱስ ክርስቶስ የሚለው ስም የሚሰራው ከጠሪው ማንነት አንጻር ነው ወይስ የስሙ ኃይል ነው የሚለውን እስቲ አንድ ላይ አንስታ አብራራልኝ ጆዬ።
Yeah ሶፊ፣ ግልጽ ነው እኮ። ይሰማል? ድምፄ ይሰማል?
አዎ ይሰማል፣ የሰማው ነው።
Yeah፣ ግልጽ ነው። ምንም ይሄ እኮ ሊታወቅ የሚገባው አንድ የስልክ እያወራው ነው እና ይሄ ግልጽ ነው። ምንድን ነው ትክክሉን ትክክል ሐሰቱን ሐሰት በማለት ነው እንጂ ክርስቲያን የሚታወቀው ጨፍልቆ እውነቱንም አይ ሐሰት ነው፣ ትክክል አይደለውንም ትክክል የሆነውንም ትክክል አይደለም፣ ትክክል አይደለውንም ትክክል አይደለም የሚል ከሆነ ይህ ሰው ጤነኛ አይደለም። ጤነኞች አንሆንም። So እኛ ሁላችንም መቼም የታወቀ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበርን በተለይ ሁላችንም የተቃወምናቸው ነገሮች አሉ። ያልተቃወምናቸው ደግሞ ጸንተው የያዝናቸው እኮ ነገሮች አሉ። እነዛም ምንድን ነው? ኢየሱስ ክርስቶስን እኮ ጴንጤ ጋር መተን ኢየሱስ የሚባል ሌላ ኢየሱስ ቀይረን የሰማነው የለንም የለንም። ከሕፃንነታችን ጀምሮ ኢየሱስ ክርስቶስ አምላካችን ጌታችን ስንል አደግን። በዚህ ላይ የተጨመሩ መጽሐፍ ቅዱስ ላይ የሌሉ ትምህርቶች ስህተት ናቸው ነው ያለው። አንድ ኦርቶዶክሳዊ ኢየሱስ ክርስቶስ ጌታ ነው ሲል አሜን ነው የምለው አብሬ። አሜን፣ ልክ ነው፣ ጌታ ነው። ኢየሱስ ክርስቶስ አምላክ ነው ሲል እውነት ነው፣ አምላክ ነው። ኢየሱስ ክርስቶስ ፈጣሪያችን ነው፣ አዳኛችን ነው፣ ስለኛ መስቀል ላይ ተሰቀለ ሲል አብሬ አዎ አሜን። እንዴ አብረን እስልምና ላይ እንሰራለን እኮ። አንድ የሚያደርገን ነገር ምንድን ነው ሲባል ኢየሱስ አንድ ስለሆነ የእግዚአብሔር ልጅ ነው፣ አምላክ ነው የሚለው በኦርቶዶክሳውያንም አፍ በፕሮቴስታንቶችም አፍ ሲነገር ኢየሱስ ኢየሱስ ነው፣ አይለወጥም። አገባ። አንዳንድ አላዋቂ ሰዎች ከኦርቶዶክሳውያንም ዘንድ አሁን ሌላ ኢየሱስ የሚመስላቸው አሉ። ከዚህኛውም የሚመስለው አለ። በተለይ ከኛ side በፍጹም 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 እንደዚህ አናስብም። እኛ ደፍረን ኢየሱስ ክርስቶስ ኦርቶዶክሳውያን የሚጠሩት ኢየሱስ ሴጣን ነው ብለን አናቅም፣ አንልም። ስለዚህ አንድ ሰው ገብቶ አንድ ኦርቶዶክሳዊ ኢየሱስ ክርስቶስ ጌታ ነው ሲል ደስ ነው የሚለን፣ ሐሴት ነው የምናደርገው። በጣም ነው ሐሴት የምናደርገው። እንዴ አልፈን መዝሙሩ እንዳሪያ ለምን ዘመራችሁት? መዝሙር ሁሉ የኢየሱስ ነው ስትሉ አልነበር እንዴ? እንዴ መዝሙር ሁሉ የኢየሱስ ነው፣ ስለዚህ መዘመር አለብን። አይ መዝሙራችሁ ስለ የእናንተ አይደለም የኢየሱስ ነው፣ ለኢየሱስ የዘመራችሁት የኢየሱስ ነው ሲባል ነበር። ታዲያ እዚህ ጋር መጥቶ አንድ ሰው ኢየሱስ ክርስቶስ ጌታ ነው ብሎ ስለ ኢየሱስ መካከለኛነት ሲናገር ከከፋችሁ ትክክል አንሆንም ወዳጆች፣ ትክክል አንሆንም። So ከሁለቱም ቦታ ጽንፈኝነት ልክ አይደለም። ማንስማማባቸውን ለይቶ ማስቀመጥ አንድ የሚያደርግኑን ማወቅ አለብን። ፈጣሪያችን አንድ ነው። ሁለት ፈጣሪ የለንም። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ የሁላችን ፈጣሪ ነው። ስለ ኃጢአተኞች ሁሉ የሞተው ሌላ ኢየሱስ የለም። አንዱ የእግዚአብሔር ልጅ ኢየሱስ ክርስቶስ ነው። በእርሱ የሚያምን ሁሉ የዘላለም ሕይወት አለው ብዬ የምሰብከውን አንድ ኦርቶዶክሳዊ በእሱ ያመነ የዘላለም ሕይወት ያለው ካለኝ አሜን እላለሁ።
በእርሱ በሚያምን አይፈረድበትም የምለውን እኔ እርሱም በእሱ በሚያምን አይፈረድበትም ካለኝ አሜን እንላለን አብረን። No፣ በእርሱ አምነህ አትድንም ሲለኝ እንከራከራለን እዛ ጋር። No፣ እንዴት ይሆናል እንላለን። የጸብ ነው እንዴ? የጸብ እኮ አይደለም። Okay፣ ለመረዳዳት ነው እንጂ የመገነጣጠልም የመለያየትም ሀሳብ እኮ አይደለም። አንድ የመሆን ሀሳብ ነው ያለው ሁሉም ውስጥ ሊኖርም የሚገባው ያ ነው እንዴ እንጂ በከሌ አፍ ካልተነገረ ኢየሱስ ልክ አይሆንም፣ በከሌ አፍ ስለተነገረ አይባልም። በኦርቶዶክሲያን የሚነገረው ኢየሱስ ሲነገር አሜን እላለሁ እንደ እግዚአብሔር ቃል ከሆነ። እንደ እግዚአብሔር ቃል የሚናገረውን ፕሮቴስታንት አሜን እላለሁ። እንደ እግዚአብሔር ቃል የሚናገረውን ካቶሊክ አሜን እላለሁ። እንደ እግዚአብሔር ቃል ካልተናገረ reject አደርጋለሁ። እዛ ጋራ
በቃ ይሄን ነው እኔ የምፈልገው። አየህ፣ ይኸውልህ፣ ለምሳሌ እኔ ልደተ ቃል እግዚአብሔር በሚያውቅ ማለት ነው እዚህ ቲክቶክ live ብቻ አይደለም፣ እንደው በቃ በአካባቢ በምኖርበት የዕለት ዕለት ኑሮ መካከል ራሱ ስለ ኢየሱስ አውርቶ ውሎ ቢያድር አልጠግበውም። ኢየሱስን የገለጠበት መንገድ፣ የሚያወራበት ጥበብ፣ ኢየሱስ ክርስቶስን በሰውና በእግዚአብሔር ፊት በጥበብና በሞገስ ያድግ ነበር ተብሎ ተጽፏል። ልጁ ላይ ያለው የ wisdom ቃል የሚናገረው ኢየሱስን የገለጠበት የሚናገርበት መንገድ ለእኔ ለውስጤ ተስማሚ ነው። አየህ፣ ስለዚህ ከሌላ እንቶ ፈንቶ ይልቅ ልደተ ቃል መጥቶ ስለ ኢየሱስ ክርስቶስ መጥቶ ውሎ ቢናገር፣ ሲያወራ ውሎ ቢያድር በጣም ደስተኛ ነኝ። እኔ live ከፍቼ እኔ ከማወራ ይልቅ እሱ ቁጭ ብሎ ስለ ኢየሱስ ሲያወራ ደስተኛ ነኝ። ጆዬ በጣም በሚያስደስት ሁኔታ ነው የሚናገረው የሚያወራበት። እኔና እሱ ግን የቤተ እምነቶች ልዩነት አለን። አዎ አለን። በምንድን ነው አንድነታችን? በልጁ በኢየሱስ ክርስቶስ በፈሰሰልን ለእኔም ለዓለም ነው እኮ አደለ እንዴ? ኢየሱስ ክርስቶስ በቀራንዮ መስቀል ላይ ደሙን ያፈሰሰው። ስለዚህ እነዚህ ልጆች መዝሙረ ያሬድ መጥቶ ሲናገር፣ እነ ቤተ ማርያም ተመስገን መጥተው የተናገሩት ሰዎች በሙሉ እኔም negative የሆነ ነገር እኮ ከተናገሩ፣ እኔ ከማምንበት ውጭ የተናገሩ ከመሰለኝ እኮ ጥያቄ ጠይቃለሁ። እንሟገታለን፣ እናወራለን እኮ እንዴ። በልዩነት ተግባብቶ አንድ በሚያደርገን በልጁ በኢየሱስ ስም ላይ እንነጋገር ስንል እኔ ጋር ሰው የመጣ ሲመስላቸው፣ እዛ እይታ የቀነሰባቸው ሲመስላቸው ይበሳጫሉ፣ እርር ይላሉ። እኔ ምን ላድርግ? እኔ ደግሞ ለአንዴም ለዘላለምም ለፕሮቴስታንትም ለሙስሊምም ለኦርቶዶክስም atheist በቀደም መጥቶ atheist ኡ እዚህ ሲናገር ነበር። ሀሳቡን ነው የሚሰጠው። በቃ እንነጋገራለን። እኔ የገባኝ እውነት ካለ እኔ የገባኝን እሰጣለሁ። ሌላው ደግሞ የገባው ካለ እንዴ የሚያወራ ሰው በእውቀት ያወራል። የሚሰማ ሰው እኮ በጥበብ ነው የሚሰማው። እንዴ አንዳንዴ ስንሰማ እኮ የምናገኛቸው ነገር በማውራት የምናውቀውን ነገር ነው ለሌሎች ሰዎች የምናካፍለው። አንድ ሰው ሲያወራ የሚያገኘው ነገር የለውም። የውስጡን ያወጣና ይናገራል እንጂ ሲሰማ ግን አዲስ ነገር ይሰማል። አዲስ ነገር ለመስማት እንደ ሀገር ነው እንዴ ችግር ያለብን? አዲስ ነገር ለመስማት ለማወቅ በቃ ይሄ ከባህላችን ከወጋችን ከስርዓታችን ከመጽሐፍ ቅዱስ ያፈነገጠ አይሁን እንጂ መስማትና መመለስ እንዴ በሽታውን ያልተናገረ መድኃኒቱን አይገኝ። አንድ ዶክተር ጋር እኮ ስትሄድ መነሻ ነው የምትነግረው። እንደዚህ ያሞኛል፣ እዚህ ጋር ይሰማኛል። ከከብት ከእንስሳ የምንለይበት ምክንያት እኮ እንደዛ ነው። እዚህ ስትሎ ከዛ ነገር ተነስቶ ነው ከዛ በኋላ ወደ መድኃኒቱ የሚሄደው። እዚህ ሀገር ግን እንዲህ ብለህ ልትናገር ስትል አናትህን መምታት መቀጥቀጥ። እኔ ደግሞ ያልኩት ምንድን ነው? በፍቅር እንኑር፣ በሰላም እንኑር። አገራችን የጋራ ነው፣ ሃይማኖታችን ደግሞ የየብቻ ነው። በዛ ነገር ግን አንድ በሚያደርገን በመጽሐፍ ቅዱሱ ግን እንነጋገር። እንዴ ይሄ እድል አልነበረም። ኦርቶዶክሳውያን የሆኑ ወጣቶች በመጽሐፍ ቅዱስ እንነጋገር፣ እናውራ፣ እኛ ጋርም እውነት አለ የእናንተን የምንስማ ብለው ደፍረው መጥተው ከእኛ ጋር ቁጭ ብለው መነጋገር ሲጀምሩ የሚበሳጩ አሉ። በዛ ውስጥ ማንም የሚከስር ማንም የሚያተርፍ እኮ የለም። ጉዳዩ መጽሐፍ መንፈሳዊ አይደል እንዴ? እንዴ ከከበረም እግዚአብሔር ነው የሚከብረው በጉዳዩ፣ ከተጠቀመም ሰው የሚሰማው ሰው ተጠቃሚ ነው። እንዴ ምንድን ነው ችግር ያለበት ሰው ቁጭ ብሎ መነጋገር፣ በተለያየ ሀሳብ ማውራት ምንድን ነው? ሌላው ዓለም እኮ ቁጭ ብለው ጭራሽ ሌላ ነገር ውስጥ ገብተው ስለ ሌላ ነገር እያወሩ ነው ያሉት እኮ እንዴ። ስለዚህ እባካችሁ በፍቅር ነው አሁን የምጠይቀው። በጣም በብዙ በእውቀትም በምንም በብዙ ከብዙዎቻችሁ በታች ነኝ፣ ግን at least መነጋገር፣ ስህተት ካለ ማውራት። ስልኩ ያለው ሰው ሁሉ እየወጣ አንተ ላይ ቪዲዮ ይሰራብሃል። ደውሎ እንዲህ እንዲህ ላድርግልህ እንዲህ ላድርግልህ ይሄ ልክ ነው ይሄ ልክ አይደለም ማለት ሲችል ቪዲዮ ይሰራል። እንዴ እኔ ግራ ገባን እኮ አሁንስ። ስለዚህ እኔ ከፍቅር ውጭ ዕዳ የለብኝ። የኔን አቋም ልንገራችሁ።
ማንም ሰው ስለ ጌታችንና መድኃኒታችን ኢየሱስ ክርስቶስ አዳኝነት፣ ጌትነት፣ መካከለኛነት፣ በቀራኔው መስቀል ላይ ለሰው ልጆች ሁሉ የከፈለውን ዋጋ ከፍ አድርጌ ያወራለሁ ካልክ ና። ከነቆብም ከነኮፍያ የሚባለው ሙስሊም ሆነ ራሱ ኢየሱስን ከፍ የሚያደርግ ነገር ካለ ናና አውራ፣ እቀበልሃለሁ። ና አውራ፣ የኢየሱስን አዳኝነት ጌትነቱን ናና አውራ። አለቀ። ከዛ በተረፈ ለማንም side ይዤ የማንም group በዘመኔ እኔ ፓስተር ሶፎንያስ ሞላልኝ የማንም group ልሆን አልችልም። አንዱ ብስጭታቸው አቤል አቡናን በማየት ነው። ጆዬ፣ አቤል አቡና ለምን አንተ ቤት ገባና ለምን ያወራል? አቤል አቡና ከዚህ በፊት እኔ አሁን ከዚህ በፊት አይደለም፣ እኔ ጋር ገብቶ ራሱ ሶፊ ይሄኛው አካሄድ ችግር አለበት ልክ አይደለም ብሎ ይሞግተኛል። ራሴው ቤት ገብቶ አቤል አቡና እኔ ቤት ስለገባ እኔን አይተወኝም። መሞገት ካለበት ይሞግተኛል፣ ደስ ይለኛል፣ እንሟገታለን። ከዚህ በፊት ፓስተር ሶፎንያስ የሚባል እያለ ተደጋጋሚ ቪዲዮ፣ ተደጋጋሚ ትችቶች፣ ተደጋጋሚ ነገሮች ተናግሮብኛል። ልክ ባልመሰልኩት ጉዳይ ቢተቸኝ ምንድን ነው ችግሩ? ጠላትነት ግን የለንም። ለምሮ ጠላትም ሆነው እኔ ከማንም ጋር በሰላም ነው መኖር የምፈልገው። ማንም ሰው ደግሞ እዚህ ሀሳብ አለኝ የሚል ሰው ካለ ና አውራ። ምንም የማያውቁ ሰዎች አስገብተህ እነሱን እኔ ግቡ አልኳቸው። መጀመሪያ ደረጃ እኔ አውሩ ብያቸዋለሁ። እንደውም የሳቱ ሲመስለኝ በመሀል እየገባው እንወያይ ሲሉ በመሀል እየገባው side ያዝኩ እስኪመስል ድረስ አይ እቺ ዝች ጋር እንዲህ ልትል ፈልጋ ነው፣ እንዲህ ሊል ፈልጎ ነው እያልኩኝ ማለት ነው። ስለዚህ ሀሳብ ካለ አንተ አንደኛ ከሆንክ ና አውራ፣ ና ይኸው ፍቃደኛ ናቸው፣ ኑ ተነጋገርና አውራ እንዴ። ስለዚህ ይሄ fair አይደለም። እኔ ሰዎችን ሁሉ እወዳለሁ፣ አከብራለሁ። የተለያየ ሀሳብ አለን። አዎ ደግሞ እኛ አንድ አይነት ከሆን ራሱ ምንድን ነው የሚደረገው? የተለያየ አድርጎ ነው እግዚአብሔር የሰራን የፈጠረን። በተለያየ አይነት ሁኔታ ውስጥ አለን። በቃ ሁሉም ፈረንጅ ነው የያዘው በእጁ። ከዛ ታች ስትለው ከኔ ፈረንጅ ይልቅ፣ ከአንተ ፈረንጅ ይልቅ የኔ ፈረንጅ ይበልጣል ነው ጸቡ። በቃ እሱም እኮ ፈረንጅ ነው የያዘው ያላ ኪስ ውስጥ፣ ከአንተ ፈረንጅ ይልቅ የኔ ፈረንጅ ይበልጣል የሚል እኔ እኔ የሚል የኔነት ስሜት ነው። እና እኔ በዚህ አጋጣሚም ምናልባት የበደልኳችሁ ያስቀየምኳችሁ ማለት አንዳንዴ ሰው አውቆ ብቻ አይደለም፣ በአነጋገር ግድፈት ምናምን ምናምን። እኔ humorous ነኝ። ከሰዎች ጋር መሳቅ፣ መጫወት፣ ቁም ነገር ባለው ነገር ላይ ቁም ነገር ማውራት የምፈልግ ሰው ነኝ። ከእንደሱ አይነት ውጭም አይደለሁም። አንድም ቀን በሰው ላይ ቪዲዮ በሰው ላይ ክፉ ተናግሬ አላውቅም፣ እውነትን ከመጋፈጥ ውጭ። የሰው personal ህይወት ላይም ደርሼ አላውቅም፣ ወደፊትም አልደርስም። ስለዚህ እኔ ሰዎችን ስወድ ያለ ሽንገላ ነው የምወደው። ከዚህ ውጭ ሌላ ነገር የለኝም እና የእውነት የልቤን ነገር ላውራችሁ በቃ ብዬ ነው ያወራሁትኝ። ስለዚህ እኔ በፍቅር እንኖር፣ በሰላም እንኖር። የሰው ነገር እየተሳደብክ እንዴት ነው አንድን ሰው ልብስ ለብሶ ስታዩት ወይ ሲያስጠላ፣ ወይ ኧረ እንዴት ያስጠላል አይባልም። እቺ ጋር የለበስካት ነገር በጣም ቆንጆ ነች፣ ዛሬ አሪፍ ነገር ለብሳል፣ ግን ከለሯን ብታስተካክላት፣ እዚች ነገር እቺን ነገር ብታደርጋት ብትለው ለመስማት ፈቃደኛ ነው። እኛ ሀገር የተለመደው ምንድነው? ስደብ፣ ቀጥቅጥ፣ ከዛስ አንደኛ ነህ። ስትሳደብ እንዳንተ ተወዳጅ የለም። በቃ ተሳዳቢ የገነነበት ማለት ነው። በተለይ ደግሞ መጽሐፍ ቅዱስን የያዘ ሰው ስለ ትህትና ነው የምሰብካችሁ። ጳውሎስ እኔ ክርስቶስን እንደመስል እናንተ እኔን ምሰሉ ብሏል ብሎ ይጀምርና ሌባው ሲሉት እኔን ነው ሌባ ያልከኝ፣ አንተ ነህ ሌባ፣ ጉድህን ነው አላቅም ይላል። እንደ መጀመሪያ ኢየሱስ እኮ ጎኑን እየወጉት የሚሰሩትን አያውቁምና ይቅር በላቸው እኮ ነው የሚለው። ታዲያ ምንድን ነው አንተ ከአንተ እንዴት ነው እኔ ጳውሎስ እሺ ከኢየሱስን መስሏል፣ አንተ እንዴት ነው ጳውሎስን የምትመስለው? እንኳን መጽሐፍ ቅዱስ ላይ ያለውን ጳውሎስ ጳውሎስ ኞኞን ጋዜጠኛ ጳውሎስ ኞኞን አትመስልም። አንተ እመነኝ፣ እሱን አትመስልም፣ እሱን አትመስልም። እንኳን ያኛውን እንዴ ጳውሎስ ኞኞን አትመስልም። አይደለም አንተ ሐዋርያው ጳውሎስን በፍጹም። እና ስለዚህ እኔ በእንደሱ አይነት ነው። በእርግጥ ብዙ ብዙ ነገር በህይወቴ ያለፍኩ ሰው ስለሆንኩ ብዙም አሁን ላይ ለእንደሱ ስሜታዊ አይደለሁም በብዙ ነገር። Anyways እወዳችኋለሁ። ነገር አበዛው። እሺ ሙሌ ይመታል። ስለዚህ ሀሳብ እንወያይበት፣ በፍቅር ብንነጋገር መልካም ነው። ነገር ካበዛው በጣም ይቅርታ፣ sorry።
ሶፊ፣ እኔ ማለት የምፈልገው ምንድን ነው፣ ችግሮች ላይ መነጋገር የኛ የፕሮቴስታንቶቹ ባህል ነው ብዬ አስባለሁ። ማለት ይሄኛው ትክክል አይደለም ማለት ያኛው ትክክል፣ ያ ግን ማለት ጥላቻ ማለት አይደለም። ሊታወቅ የሚገባው እኔ ለሁላችሁ መልእክቴ ምንድን ነው፣ ለኦርቶዶክሳውያንም ይሁን ለፕሮቴስታንቶች ለሁላችሁም ያለኝ መልእክት አንድ ነገር ነው። እናትና አባታችሁን እንዴት ነው የምታወሯቸው? ለምሳሌ ኦርቶዶክስን የምትሞግቱ የፕሮቴስታንት የወንጌላን አማኞች እናትና አባታችሁን፣ እህታችሁን፣ አያታችሁን፣ ቅድመ አያታችሁን ቤት ውስጥ እንደዚህ ነው የምታወሯቸው? ሚዲያ ላይ እንደምታወሯቸው እርግጠኛ ናችሁ? እንደዛ ናችሁ? አይደላችሁም፣ አይደላችሁም። ሶፊ ለምሳሌ አባቱ ኦርቶዶክስ ነው፣ ወንድሙ ኦርቶዶክስ ነው። እነሱም በሚያከብረው ልክ ሚዲያ ላይም ኦርቶዶክሲያንን አክብሮ ቢያወራ ምንም ስህተት አይኖረውም፣ ስህተት አይኖረውም። Okay። ስለዚህ ቤተሰብ ውስጥ ኦርቶዶክሳዊ ቤተሰብህን የምታከብረውን ያክል ሚዲያም ላይ ይሁን የትኛውም አደባባይ ላይ የምታገኘውን ኦርቶዶክሳዊ በዛው ክብር ልክ ነው ልታወራውም ስፍራም ልሰጠው የሚገባው እንጂ ከዛ የዘለለው ነገር ግን ለወንጌል ያለ ቅናትና ቁጣ ሳይሆን የጥላቻ ነው የሚመስለው። የጥላቻ ያ ደግሞ በፍጹም የክርስቶስ ኢየሱስ መንገድ አይሆንም። ጥፋቶች ይኖራሉ። ጥፋቶች ላይ ማናችንም አንተላለፍም። እኔ ሶፊን አላልፈውም፣ አቡናን አላልፈውም፣ እሱ እኔን አያልፍም። አንተላለፍም። በሀሳብም አንስማማም። የማንስማማባቸው ሀሳብ አሉ። ፍቅር ግን እየጨመረ ይሄዳል እንጂ እየቀነሰ የሚሄድ ፍቅር የክርስቶስ ፍቅር የለም። ምክንያቱም ለጸብና ለእንትን ለፖለቲካ አይደለምና ነገሩ ማለት ነው። ስለዚህ የማትወደውን ኦርቶዶክሳዊ ወጥተህ ወይም አትስበክ። በቃ ለወንጌል ብለህ አይደለም እንደዛ። የማትወደውን ሙስሊም ወጥተህ አትስበከው። Double mind ሆነህ አትመላለስ በግብዝነት። ለመሰለ ንጹሕ ነኝ የሚለው ሁሉ በቤተሰቡ ስትመጣ ግን አንድ ሰውን ሁሉ ሌባ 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 ብሎ ይገደል የሚል ሰውዬ ቤተሰቡ ውስጥ ያለ ሌባ ወንድሙን ግን እስር ቤት እየተመላለሰ መጠየቅ ብቻ ሳይሆን ሙስናን በመስጠት ይሁን ወይም ደግሞ ጠበቃ በመግዛት ለማስፈታት ጸልዩልኝ ሁሉ ይላል። አይገርምህ? በጣም የምታዘበውን ነው የምነግራችሁ። ጸልዩልኝ ይላል። ያ ወንድሜ ሌባ ነውና ይገደል አይልም። ሌላውን ሌባ ይገደል በሚለው ልክ ያ ወንድሜ እንዲህ ተሳድቧልና ይገደል ይጥፋ በቃ ምናምን አይልም። አንድም ኢትዮጵያዊ አታገኝም። ስለዚህ ሰው እውነትን ነው አይደለ መግለጥ የምፈልገው። በቃ እውነትን ለመግለጥ ፍቅር ያስፈልጋል። በፍቅር እውነትን መግለጥ አለብን። ልክ አይደለም የምንለው ሶፊ ጋር ካለ የኛው ልክ አይደለም መባል ያለበት። አልፎ ጥላቻ ቀበርኩት፣ ገደልኩት፣ አጠፋሁት፣ እንደዚህ ይጥፋ፣ ይነቀል፣ ይጥፋ ምናምን በሚል ከሆነ ይሄ የክርስቶስ መንግስት አይደለም። በአጭሩ ምነግራችሁ አይደለም። ጌታም አላረገውም፣ ሐዋርያት አላደረጉትም በፍጹም። ሌላው ሶፊ አንዳንድ ትክክል ያልሆኑ ምንም የማያውቁ ነብይ ነን የሚሉትን ብዙ ጊዜ ታቀርባለህ። ፕሮቴስታንቱ ዓለም አብዛኛውን check አድርግ ያለው አንተ ላይ ጥላቻ ሳይሆን ያለው በዛ ምክንያት ገበናችን ተገለጠ የሚል አይነት ንዴት አለ። ይሄ ደግሞ ነውር ነው። የሰውን ቤት ገበና አውጥተን ገበና የሚሉትን ስህተት ነው ብለን ከሞገትን እኛም ቤት ያለውን ስህተት ነው ማለት አለብን። ሶፊ ወደፊት ሲያመጣቸው ይሄ ቢሆን ደስ ይለኛል። እኔ ይሄ ቢሆን በጣም ደስ ይላል። ያን የምናደርገው ለምንድን ነው? ሰውን ለማዳን እንጂ ለማጥፋት አይደለም። ማንኛውንም ስህተተኛውንም ለማዳን ከዳነ፣ ካልሆነ ግን እንተወዋለን እንጂ የእኔ ይደበቅልኝ እዛ ጋር እንዴት አውጥተህ እንዲህ ታደርጋለህ፣ የሌላውን ቤት ግን ልግለጠው፣ ይሄ ነውር ነው። የቤቴን ገበና የምደብቀው ገበና ካለ የሌላውንም እደብቃለሁ። የቤቴን የምገስጽ ከሆነ የሌላውን እገስጻለሁ። ራሴን የምገስጽ ከሆነ ሌላውንም እገስጻለሁ። So ይሄ ከሁሉም እንደ ኢትዮጵያዊ ነው መልእክቴ። ከሁሉም ቤተ እምነት ሊሆን የሚገባው ይሄ ነው። እኔ አንድ ሙስሊም ሐሳቡን እዚህ ቤት መጥቶ በትክክል ሊናገር ይገባል። ሶፊ ልታዳላ አይገባም። ሐሳቡን ስለ አላህ አውርቶ ከዛ ክርስቲያኑ ደግሞ ስለ ክርስቶስ ለዛ ሰው እንዲያወራው ቤት ክፍት ይሁን። ያን በማድረግ ኃጢአት ሰራ ብሎ የሚጠላ ካለ ትክክል አይደለም። የኢትዮጵያ ፖለቲካና ሃይማኖት ሊለይ ይገባል። ፖለቲካ የመጠላላት ነው ያለው ኢትዮጵያ ውስጥ፣ የእንትን ነው የአነጋገር፣ የ color፣ የመልክ፣ የቁመና፣ የዘር ምናምን ራሱ ልዩነትን ምናምን አለ። ሃይማኖት ጋር ግን እንደዛ የለም። ክርስቶስ freedom ለሰዎች ሰጥቶ በሰዎች መካከል ተዘዋውሮ በገበያ ውስጥ አገልግሏል። ይህንኑ ነው ለሁሉም የሰጠው።
So እንደኔ እምነት አንተ ዛሬ ልናገር ስታወጣቸው የነበረው የሁላችሁም ስሙ፣ የእኔ ሀሳብ ነው። ይሄ የእኔ ሀሳብ ነው። በዚህ ሀሳብ ብጠላኝ ብትረግመኝ ችግር የለ፣ እኔ እወድሃለሁ፣ እወዳችኋለሁ። ሶፊ እነዛን ሰዎች በማውጣቱ እኔ ብዙ የተደበቁ ነገሮች አወቅኩኝ። እነዛ ነገር ላይ እንድነቃ ሆንኩኝ። የተሸፈነው ነገር ማለት ነው። Okay፣ በእስልምና ውስጥ ያለውን አንድ ወንድም አውጥቶ ሲያወራው ያን የተሸፈነ ነገር አወቅኩኝ። ኦ ይሄ ነው እንዴ ብዬ ራሴንም ለማንጻት ራሴንም ለመጠበቅ ሆነኝ። Thank you ያንን ያወጣው ሰው። በኦርቶዶክስ ውስጥ ያለ ስህተትን ገድል ምናምን አንድ ሰው ሲያወጣ okay ይሄ ነው እንዲህ ያለ ብዬ ራሴን ለማንጻት ሆነልኝ። እንዲህ ነው ማሰብ ያለብን። የወጣብን ሰዎች ደግሞ ገበና የለንም፣ ቆሻሻ የኛ አይደለም። ክርስቶስ ስለ ኃጢአታችን ሞተልን አይደለ ወይ? ኢየሱስ ክርስቶስ ስለ ኃጢአታችን የሞተው ንጹሕ ሊያደርገን አይደለ ወይ? ከኛ ውጪ ነው ኃጢአት፣ ከኛ ላይ አጥቦ ሊያስወግደው ነው። የእኔ ነው የምትሉት የለም። ከዛ ቆሻሻ ጭምር የእግዚአብሔር መንግስት አይገባም። ስለዚህ በከንቱ አንጠላላ፣ በከንቱ አንጠማመድ። ሰው እንደተሰጠው ቲክቶክ ደግሞ ሁሉም platform ኡ ላይ የራሱን መብት ነው የሚያበጀው የሚያደርገው። ሰው ስለምንድን ነው የሶፊ ቤት ለብቻ በጣም ክፉ የሚሆነው? እሱ ብቻ አይደለም። ስለምንድን ነው እኛ አማኞች ነን። ሶፊ ለምሳሌ ጴንጤ ነው ብላችሁ ካሰባችሁ፣ ሁላችሁንም አይደለም፣ አንዳንዶች ጴንጤ ነው ብላችሁ ካሰባችሁና ካመናችሁና እንደዛ ከተሰማችሁ ሰው ለምንድን ነው የምትጠሉት? ወንድማችሁን መጥላት የለባችሁም። እና ምን እናርግ? ገስጹት፣ ዝለፉት። ዘለፋም ግሳጼም አይፈራም። እኔ ለምሳሌ ይህ ልክ አይደለም ምናምን እለዋለሁ ሶፊን። እሺ ብሎ ቪዲዮ ሁሉ ያወርዳል። ይህን ቪዲዮ አውርድ ካልኩት ያወርዳል። ይህን ቪዲዮ አውርድ እንደዚህ ነው ምናምን ካልኩት no እንኳን አይልም። አንዳንዶች ግን አውርዱ ተብላችሁ አይደለም፣ ልክ አይደለም ስለተባላችሁ አይኑን አልየው እናጥፈው ብላችሁ ልትነሱብኝ ትችላላችሁ። እንዲህ አይነትም አላችሁ። So እኔ አንድ ኦርቶዶክሳዊ መጥቶ እዚህ ቤት መስበክ አለበት። አዎ፣ ብቻ አይደለም፣ ሙስሊሙም መጥቶ ማንም ሀሳቡን በነፃነት መስጠት ያንተ ቤት ነው ይሄ። የእኔ ቤት ስትመጣ ደግሞ ትምህርት ምናምን ነው ያለው። የሆነ ቤት ስትመጣ ደግሞ እንደዛ ነው ያለው። ሁሉም በራሱ መንገድ ይስራ። እኛ ደግሞ መዋደድ close መሆን ነው ያለብን ብዬ አስባለሁ። ኦርቶዶክሲያን የተወደዱ ወንድሞቻችን ናቸው። ሙስሊሞች የተወደዱ ወንድሞቻችን ናቸው። አንዱን የዓለም ብርሃን ስለ ዓለም ሁሉ በመስቀል ላይ የተሰቀለውን ክርስቶስ እንዲያውቁት ነው እንጂ የምንሰብከው የሆነ የሃይማኖት ጎራ ድርጅት እንድንፈጥር ክርስቶስ ወደዚህ ዓለም አልመጣም። ኢየሱስ የወደደው ዘር፣ ቀለም፣ ቋንቋ ምን ሳይል ስለ ሁሉ ነው የሞተው። አንዱ ስለ ሁሉ ከሞተ ሁሉ ስለ እሱ እንዲሞቱ እውነት እንዲሰበክ ከተፈለገ ማንም ይስበክ፣ አለቀ። ጥላቻ ይዛችሁ እልም ያለ ጥላቻውን አልየው እዚህ ቲክቶክ ላይ በምድር ላይ አልየው ብላችሁ እየተራገማችሁ ፎቶ ይዛችሁ ከዛ እዛ ቤት ለምን እከሌ ገባ እንደዚህ ነው ብላችሁ ጠምዳችሁ ከያዛችሁ በኋላ የትኛውን ወንጌል ነው የምታገለግሉት? የተወደዳችሁ የትኛው ወንጌል እንዴት ይሆናል እንዴ? እንዴትም አይሆንም። 4 ዓመት 6 ዓመት ሆነኝ አሁን ሚዲያ ላይ ከኦርቶዶክሲያን ጋር በደንብ አውርቻለሁ፣ ከሙስሊም ጋር አውርቻለሁ። አብሬ ከኦርቶዶክስ ጋር ሙስሊም ላይ ሰርተናል፣ አውርተናል። ከአንዳቸውም ጋር ጸብ የለኝም፣ ከአንዳቸውም ጋር ጥላቻ የለኝም። እንዴ ስለዚህ ሰው እውነት እንዲገባው ነው እንጂ ሰውየውን ለመጥላት ነው እንዴ? ሰውየውን ለመጥመድ ነው እንዴ? ይሄ ልክ አይደለም። ይሄ ልክ አይደለም። Double mind አንሁን፣ double mind አንሁን። ጥላቻ አለብን። የምንወደውን ሰው ብዙ ጥፋት እንሸፍንለታለን። በጣም የሚገርመኝ እሱ ነው። ትልቅ የሆነ መሰረታዊ ትምህርት የሳተን ሰው ተረባርቦ የማዳን ጉልበት አላችሁ። አንድን እውነት የሚናገር ግን እናንተ የምትወዱት ሰው ብቻ ስለተናገረና ገበና የምትሉ ስለወጣ ጠምዳችሁ ይገደል ትላላችሁ። ይሄ ልክ አይደለም። አዎ ጥፋት ይኖራል። ማንም ጋር አንድም ሙሉ ሰው የለም። ይሄ ነው የመጨረሻ የምናገረው፣ ይሄ ነው። በዚህ ሶፊ ግራ ልትጋባ ወይ እንትን ልትል አትችልም። ማንም መጥቶ ክርስቶስን ከፍ ማድረግ ይችላል ብቻ ሳይሆን ሃይማኖትም እንዲገልጥ ነፃነት ስጠው። ሙስሊሙ መጥቶ ስለ አላህ ላውራ ካለ ያውራና ከዛ የሚሞግተው ይሞግተው ይሞግተው። የነፃነት ቤት መሆን አለበት። አዎ በቃ ይህንን ነው ማምነው እና በጣም ነው የምወዳችሁ ማከብራችሁ። ሶፊዬ ወዳለሁ በጣም ተባረክልኝ።
እኔም በጣም ወዳለሁ።
ሁላችሁንም።
Thank you። በጣም ገንቢ ሀሳብ ነው እየሰጠን፣ በጣም ነው የማመሰግነው ጆዬ። እንግዲህ እንደዚህ አይነት በነፃነት ሀሳብን የመግለጽ የማስተላለፍ ነገሮች እንዲለመዱ ነው የኔ ፍላጎት። ከዛ በተረፈ ግን በሰላም ብንኖር ጥሩ ነው። እንደውም የዛሬው ጸሎት ላይ ፎቶዬን ይዘው ሲራገሙ የሆኑ ሰዎች እዛ መካከል ፎቶዬን ይዘው ነበርና አንዲት እህት ውይ አላገባም ደስ ሲል አለች። አዲስ ናት አታውቅም። እና ውይ አላገባም እንደ ልጅ ደስ ሲል ስለ ሟርትም አታውቅም። እሷ ገባ ዝም ብሎ ህብረቱ ላይ ትሄዳለች እና አባረሯት እሷንም። እና አይዞሽ እህቴ እሺ፣ ስለ እኔ የከፈልሽው ዋጋ ሰምቻለሁ። አይዞሽ የእኔ እናት አይዞሽ፣ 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 እንደዚህ እንዳባረሩሽ አይዞሽ እና እሱን ሰምቻለሁ። እሷ አታውቅም ገባ እየባረኩ ይመስሏት ነው። ውይ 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 ደስ ሲል ዋይ የማን ነው በናትሽ ድንቡሽቡሽ አላገባም ይሆን ምናምን ብላ አለች። ከዛ ያው አባረሯት እና anyways የተለያዩ ነገሮች ይገጥማል እንደዚህ እና አይዞሽ በደረሰብሽ ጉዳት አዝኛለሁ፣ ሰምቻለሁ፣ አይዞሽ እናቴ እና እንትናት በይ discourage አትሁኝ። Anyways በተለያየ ሀሳብ እንግዲህ ጥሩ እንነጋገራለን፣ እናወራለን። እኔ በሰውነት አምናለሁ። እኔ ሙሉ ሰው ነኝ ብዬ አላምንም። ጎደሎ ነገር በጣም ብዙ አለኝ። ግን ደግሞ ሙሉ የሆነው ጌታ በእኛ አለ። ስለዚህ መጽሐፍ ቅዱስ እንደሚናገር ብረት ብረትን ይስለዋል አይደለም የሚለው። መነጋገራችን፣ መተቸቱ፣ ዘለፋው ምኑ ጥሩ እኮ ነው ለመመለስ። ለምሳሌ መጽሐፍ ቅዱስ በተለይ አዲሱ መደበኛ ትርጉም በጣም ስለሚገልጽልኝ እወደዋለሁ። የገላትያ መጽሐፍ ምዕራፍ 6 ከቁጥር 1 ጀምሮ ወንድሞቼ ከእናንተ መካከል ማናቸውም ሰው በበደል በኃጢአት ቢገኝ ይልና እናንተ መንፈሳውያን የሆናችሁ ግን በየዋህነትና በገርነት መንፈስ አቅኑት፣ ከዛስ ለራስህ ግን እንዳትፈተን ወይም በዛ ጉዳይ እንዳትገኝ ተጠንቀቅ ይላል። ስለዚህ ስንገስጽ ለመመለስ ነው ወይ? ተመልሶ ያ ሰው እንዲቆም ነው ወይ? ወይስ በቃ አንየው ይጥፋ? ስለዚህ ይህንን በፍጹም አልቀበልም። በነፃነት ሀሳባችንን እናወራለን፣ እንነጋገራለን። ኦርቶዶክሳውያን እኔን የሚመርጡበት ምክንያት፣ እኔን የወደዱኝ ምክንያት እኔ ኦርቶዶክስ ስለሆንኩ ሳይሆን የኦርቶዶክስ ቤተክርስቲያንን አከብራለሁ፣ አማኞቿን አከብራለሁ። መጥተው እንዲናገሩ እድል እሰጣለሁ፣ ጫና አላደርግም። እንኳን እነሱን ጆዬ እንዳለው ሙስሊም ወንድሜ ካለ ና የምትናገረው ልትወያይ የምትፈልገው ሀሳብ ካለ ናና ተወያይ፣ ክፍት ነው ቤቱ anytime። ስለዚህ ይህንን እንድናደርግ ነው ጥያቄ ወይም ሀሳብ ያለኝ። አመሰግናለሁ በጣም። ሙለታ፣ መቀጠል የምትፈልግ ከሆነ መቀጠል ትችላለህ።
ከአንድ ደቂቃ በኋላ ገባለሁ። ድምፄ የሚረብሻችሁ እንዳይሆን ይሰማል?
ይሰማል አለህ ግን
የሚረብሽ ነገር የለውም።
ደህና ነው ሙሌ።
አይ እንግዲህ የተነሳችሁበት ሀሳብ በትክክል በእርግጥ ባላቀውም የሆነ ቪዲዮም አይቻለሁ። ከዛ ተነስታችሁ እንደሆነ አላውቅም። ምናልባት
አይ አይደለም፣ ያነሳነው ሀሳብ ኢየሱስ ክርስቶስ በእኛ ብቻ ካልተጠራ ልክ አይደለም፣ ሌሎች ከጠሩት አይሆንም፣ እንደ ስህተት የሚቆጥሩ ሰዎች አሉና ኢየሱስ ክርስቶስ በማንስ ሲጠራ ነው ልኩ? እኛስ እንዴት ነው የምንፈቅደው? ስለ ኢየሱስ ክርስቶስ አዳኝነት፣ መካከለኛነት፣ በመስቀል ላይ ስለተሰራው ስራ፣ ስለ ሰው ልጆች የከፈለውን ዋጋ፣ ድህነትም በእሱ እንደሚገኝ ሰዎች መጥተው ሲናገሩ እኔ ካልተናገርኩት ልክ አይደለም ብለው የሚያስቡ አሉ። ከዛ አንጻር ነው የተነሳ ነውና በተለይም ደግሞ የሉቃስ ወንጌል ምዕራፍ 9 ቁጥር 49 ላይ ያለውን አቤቱ አንድ ሰው በስምህ አጋንንት ሲያስወጣ አየነው፣ ከእኛ ጋር ስለማይከተል ከለከልነው አለው። ኢየሱስ ግን የማይቃወማችሁ ከእናንተ ጋር ነውና አትከልክሉት አለው የሚለውን ሀሳብ አንስተን ነው ያወራነው። ከዛ በተረፈ ደግሞ እንግዲህ የተለያዩ ሰዎች እኔ ጋር መጥተው ያወራሉ። እኔ ተሟገቱም ተከራከሩም አላልኩም። የተለያየ ስም apostle፣ ነብይ ነኝ፣ ፓስተር ነኝ፣ ወንጌላዊ ነኝ፣ አስተማሪ ነኝ የሚሉ የሚመጡ አሉ። እንዲሁም ደግሞ ከኢትዮጵያ ኦርቶዶክስ ቤተክርስቲያን ዲያቆናት አሉ፣ አስተማሪዎች አሉ፣ ዕቅበተ እምነት ላይ የሚሰሩ የተለያዩ ሰዎች ይመጣል ይነሳል፣ ይወያያሉ። የምወቀሰው አንዳንድ ጴንጤ ነኝ የሚሉ ሰዎች ሲስቱ በመሀል ገባ ብዬ በማቀው ልክ ወይም የተረዳውን የማቀው ነገር ከሆነ እዚች ጋር እንዲች ብዬ የማስተካከል ነገር እንዲህ ሊሉ ፈልገው ነው ስል እንደውም ሚዛናዊ አለመሆንን ነው እንደውም የሚታየው። እና ቤተክርስቲያን የሚመሩ church ያላቸው ሰዎች፣ ፍቃድ ያላቸው ሰዎች ብስጭታቸውና አንተ ሆን ብለህ አውቀህ ሰዎቹን እያመጣ ነው የምታዋርደን እኛን ብለው የሚያስቡ ሰዎች ወይም ደግሞ fair አይደለም አዳልተሃል ነው የሚሉኝ እና በሱ አንጻር ነው ያነሳ ነው ሙለታ ሀሳብን። Even አንተ ስትመጣ እኮ እኔ ከአንዳንድ ነው የምቀበልህ፣ መሞገት መጠየቅ ምናምን ስለምትችል አስተውለህ ከሆነ እና ከዛ አንጻር ነው የተነሳ ነው። መቀጠል እችላለሁ ሙለታ።
ትክክል ነው። ያው ማለት እኔ በዚህ ጉዳይ ላይ አይደለም comment የማደርገው። እንዲሁ ቅድም ብለሃል፣ እኔ ሙሉ ሰው አይደለሁም ብለሃል። ያ ሁላችንም በዛ ደረጃ ጥንቅቅ ያልን ተሰርተን ያለቅን ምንም አይነት ጉድለት ነቀፋ የሌለብን ሰዎች አይደለንም። በዚህ ጉዳይ ላይ ቅድምም ባልከው መንገድ ሰውን የምታከብርበትን ሰውን ሀሳቡን እንዲገልጽ የምታደርግበትን መንገድ እኔ እወደዋለሁ። በጣም ጥሩ ነው። እኔ ከዚህ የተለየ ግን comment አለኝ ለአንተ እንደ ወንድም ማለት ነው። እንደ ወንድም ማለት just እንደ አንድ የምወደው የማከብረው ወንድም comment ኤ ምንድን ነው? አንደኛው ሰዎች ሳይደማመጡ ሲቀሩ የሚረብሽ፣ ወንጌል ሲሰበክም ሊሆን ይችላል፣ ሌላ ሌላ ነገር ማለት ቁም ነገር ሲወራ ከመስመር የወጣ ሰው ሲኖር ከልክ ያለፈ ነፃነት፣ እንግዲህ ምን ብዬ እንደምጠራው ለዚህ አላውቅም። ከልክ ያለፈ ነፃነት በመስጠት ይልቁኑ አድማጩ ከታች ያለው አድማጭ ቁም ነገር ይዞ እንዳይወጣ የሚያደርግ የሚበጠብጥን ሰው ዝም በማለት ባስ ሲልብህ ደግሞ እንትን አድርገህ ዘግተህ መውጣት ነገር አለና እሱ ላይ comment አለኝ እኔ። ማለት ምንድነው፣ የሚሰማው ሰው ከታች ያለው ሰው ቁም ነገር እንዲይዝ እንዲማር እንደዛ አይነት እሳቤ አለኝ ብለህ እንደምታስብ ገምታለሁ ወይም እረዳለሁ። እንደዛ ብለህ ካሰብክ ዘንዳ መደረግ ያለበት ነገር ምንድን ነው? አንዳንድ ሰዎች
አሁን ያልከው ነገር ሙለታ ላቋርጥ፣ በጣም ትክክለኛ ሀሳብ ነው የተናገርከው። ግን ምን አረኩኝ መሰለ፣ የተወሰነ እንደዛ አይነት ነገር ሲያደርጉ የተወሰኑ ሰዎችን ሳስወጣ የሚያወራው ሰውዬ ጴንጤ ከሆነ ጴንጤ ስለሆነ ያው ተጽዕኖ አድርጎበት አስወጣው ይለሃል። ኦርቶዶክስ ከሆነ ኦርቶዶክስ ስለሆነ አስወጣው ይሉና ጭፍን group ተኛ ሊያደርጉኝ ይፈልጋሉ። ስለዚህ ከዚህ ሁሉ ምንድን ነው የማደርገው? ጥዬ ዘግቼ ብወጣ ነው የሚሻለኝ። ገብቷል? ስለዚህ ከዚህ አንጻር እኔ ጋር ያለው ጫና እኔ በራሴ ቤቴን ከፍቼ አንድ ደቂቃ ሳላወራ እነሱ 6 ሰዓት ሙሉ ቁጭ ብዬ እያወሩ ግን ልክ የሆነ ነገር ትችት ነው ብለህ የሆነ ነገር ልክ ያልሆነ ነገር ስድብ ድንገት በመሀል ነው ክፍት አድርጎ ይሳደባል። ምን ታደርገዋለህ ይህን ሰውዬ? ገባ? ስለዚህ ከዚህ አንጻር ነው የማላረግበት ምክንያት፣ ዝም የምልበት ምክንያት አንደኛ ከ18 ዓመት በላይ የሆነ ትልቅ ሰው፣ ሁለተኛስ ጉዳዩ እኮ ልንወያይ የገባ ነው መንፈሳዊ ጉዳይ እኮ ነው። እድር እቁብ ስብሰባ አይደለም ወይ የሆነ ነገር ለመሸጥ እኮ አይደለም፣ ገበያ አይደለም የመጣ ነው። ገባ? ራሱን የገዛ ሌሎችን እኔ ውስጥ ያለውን የእግዚአብሔርን እውነት እገልጻለሁ ብሎ የመጣን ሰው ምን ላድርገው እኔ? ስለዚህ ለይቼ አንዱን ማስወጣት አንዱን ዝም በል። እኔ እዚህ እረኝነት አይደለም የተቀመጥኩት። ከተማን ከሚገዛ ይልቅ ራሱን የሚገዛ ነው የሚለው። በዛ ብልግናው በዛ ስድቡ የሚከተሉት ሰዎች ያፍሩበታል፣ ራሱ ያፍርበታል እንጂ እኔ ማንንም ለማረም እኔ ራሴ ጎዶሎ ያለኝ ሰውዬ እዚህ ጋር የተናገርከው እንዲህ ነው እንዲያ ነው እያልኩ እዚህ ጋር እረኝነት አልተቀጠርኩም እኔ። ስለዚህ ማንም ሰው ከ18 ዓመት በላይ ነው፣ maturity ያለው ሰው ነው። ስሜታዊ ሊሆን ምናምን ከተማን ከሚገዛ ራሱን የሚገዛ የሚል መጽሐፍ ቅዱሳዊ ማንነት ሊያስተምረን መጥቶ ራሱን የማይገዛ ከሆነ እኔ ምን ላድርገው ሙለታ? ስለዚህ እኔ ማንንም ሰው ወደፊትም አሁንም ሀሳብን አከብራለሁ። ልክ ነው በአንተ እይታ it's point of view ነው። አንተ 6 ቁጥርን በዛ በኩል ስታያት 9 ነች፣ በዚህ በኩል 6 ነው። አልከራከርም። ሀሳብ ልክ አይደለም ብዬ deny አላደርግም። ትክክለኛ እውነተኛ ሀሳብ ነው ያወራው። ቢሆን እንደሱ ቢደረግ ጥሩ ነው። እንደሱ የሚያደርጉ ሰዎች አሉ። አዎ። እኔ ግን እንደሱ የማድረግ በፍጹም አሁንም ምክርን እንደ ወንድም ብቀበለው በፍጹም ግን ሰዎችን የማስወጣት ከዚህ ምናምን አለም። የሚታረም ከሆነ የሚሰሙት ለዚህ ሰው አፉን በከፈተ ጊዜ ማንነቱ ይታወቃል። Fake account ከሆነ አስወጣለሁ። Fake account ከሆነ ቪዲዮ የማይከፍት ማንነቱ የማይታወቅ ሰው ትክክል አንተ እንዳልከው እርምጃ ወስዳለሁ። የሚታወቅ ሰው ከስሩ title ጽፎ ባለበት ቤተ እምነት ውስጥ የሚታወቅ ሰው የግን ሲባልግ አላስወጣውም። ምንም ማድረግ አልችልም። እንደሱ ነው የማስበው ሙለታ።
ማለት አንዳንድ ጊዜ ስህተት ቢሆንም እንደ አቋም ይዘዋለሁ ካልክ ምናልባት ያው አንዴ ይቀጥላል። ወገኖችን ሰላም ልበል እዚህ ወንድሞችን።
ፓወር ነህ ፓወር፣ ሀሳብ ካለ መቀጠል ትችላለህ። አለበለዚያ ሄቨን።
እሺ ይሰማል።
እሺ።
ተመልሻለሁ። እና ምን ልልህ ፈልጌ ነው፣ ለምሳሌ አንተ ቤትህ ላይ የሰከረ ሰው ቢመጣ፣ ቤትህ ላይ ባለቤትህና ልጆችህ አሉ፣ ሊረብሽ ግቢያችሁ ገብቶ በር አንኳኩቶ ገብቶ እንትን ቢል፣ እኔ እንግዲህ ምን ላድርገው፣ ትልቅ ሰው ነው፣ አዋቂ ነው፣ ሁሉን ነገር ያውቃል ብለህ ቤተሰቦችህን አደጋ ውስጥ የሚጥል ነገርን እያደረገ ዝም አትለውም። እየረበሸ እያወከ ዝም አትለው። ምንድነው ልታደርግ የምችለው? ስርዓት ያዝ ብለህ ማድረግ ባለብህ መንገድ ያ ሰውዬ እነዛ ቤተሰቦች ባለቤትህና ልጆችህ በአንተ ጥበቃ ስር ናቸው፣ ከለላ ትሰጣቸዋለህ ማለት ነው። ሰውየውን ከቤት የሚወጣበት የማይረብሽበት ብቻ የሆነ ነገር
ያማ personal ነገር ነው ሙሉዬ፣ personal ቤት ነው፣ የራስ ቤት ነው፣ አጥር ያለው ነው ምናምን። ይሄ social media ነው። ማን እንደሚገባ ማን እንደሆነ ምን እንደሆነ አታውቅም።
Social media ም አንተን እኮ ሶፊ ጋር እንማራለን ብሎ የሚመጣ ሰው አለ። ለዛ እኮ ምሳሌ የተጠቀምኩት ሶፊ ጋር እንማራለን። ስለዚህ ፓስተር ሶፊ
እኮ ታዲያ ይሄ እኮ አንዱ ትምህርት ነው። ለካ የሃይማኖት ሰው ሆኖ ከታች title ጽፎ ከዚህ ቤተ እምነት ሆኖ መጥቶ ለካ እንደዚህ አይነት ባለጌም አለ ብለው እንደውም እየተማሩ እኮ ነው። ትምህርት እኮ በአንድ side ብቻ አይደለም። ትምህርት እኮ በአንድ side ብቻ አይደለም እኮ።
በብልግናው እንዲቀጥል ለምን ትፈቅድለታለህ ነው። አሁን ባለጌ ሰው ካለ እኔ ይኸውልህ ኦርቶዶክስም ይሁን ጴንጤም ይሁን ካቶሊክ ይሁን ማንም ይሁን ማለት ማንም ይሁን ማንም ይሁን እያልኩ ያለሁት ራሴ ጋር ልምጣ። እኔም ከስርዓት ወጥቼ ማለት ያለብኝን ነገር ሳልል ስቀር፣ ሰዎች disrespect ሳደርግ ትክክል ካልሆንኩኝ በዚህ ጉዳይ ላይ ትክክል አይደለህም፣ ስለዚህ ራስህን አይተህ ውሃ ጠጥተህ ና ብሎ
አዎ እኮ ይኸውልህ ልክ ያልሆንከው ለእኔ ነው። ከአንተ side ልክ ነህ። የችግሩ እኮ አሁን እኔ ማን ነው መዛኝ ያደረገኝ? ማን ነው ሚዛን ያደረገኝ? እኔን እዚህ ተቀምጦ እኔን እኮ እኔ ጋር ስትመጣ ሀሳብን ለመግለጽ ማንነትን ያለህን ሀሳብ ሸጠ ሌሎች ሰዎች እንዲጠቀሙ በሁለት side እኮ ነው ሰዎች ማየት መቻል ያለባቸው። ገባ እንጂ እኔ ቁጭ ብዬ እዚህ ጋር ዳኛ መዶሻ ይዤ ሙለታ ልክ አይደለም፣ ጆዬ ልክ ነህ ከሌ እያልኩ እኔ የእኔ ማንነት እኮ ነው አሁን ችግሩ። አንተ የምትለው መሬት ጠብ አይልም ልክ ነህ። የእኔ ደግሞ እይታ ምንድን ነው? ሰው በአፉ ፍሬ ይመዘናል። እዚህ መጥቶ በ fake account መሳደብ አይቻልም። በራሱ account ቪዲዮ ከፍቶ የሚታወቅ ሰው የቤተ እምነት ሰው ነኝ ብሎ እዚህ መጥቶ እየተናገረ በፍጹም ላስወጣው አልችልም። እስከ መጨረሻው ጨርስ። የመጨረሻ ብልግና ሲሆን ጠቅ አድርጌ switch off አድርጌ ወደ ጉዳይ እገባለሁ። እኔ ይሄ እምነቴ ነው። ይሄንን ምንም ማድረግ አልችልም።
የኔ comment ነው actually። አሁን እኔ comment የኔ ማለት እንዲሁ ዝም ብሎ ምንድን ነው
Comment ኡን እቀበላለሁ። ምንም ዳውት የለኝም። ሙሉ ልከራከርህም አልችልም። ትክክለኛው አካሄዱ እውነቱ እሱ ነው። ይሄ ግን ለሌላ ሰው ነው። እኔ ጋር ግን በቃ ሰዎች በአፋቸው ራሳቸው መጥተው ያውሩ፣ ራሳቸውን የገዙ ናቸው። እዚህ ጋር የምናወራው መተን ስለ መንፈሳዊ ነገር ነው እየተወራ ያለው። በዛ መካከል ለሚሳደበው፣ ለሚናገረው፣ ሌሎችን disrespect በሚያደርገው ነገር እባክህ ተው ወንድሜ፣ እዚች ጋቺ ነገር ብታደርግ እላለሁ። ቀጥሎ personally እኔንም ከሚሰድበኝ ቀስ ብዬ እዚህ ጋር የሆነች እንትን አለች፣ እግዚአብሔር ይመስገን iPhone የሰራት switch ማድረጊያ፣ እሷን switch አደረግና በጌታ ሰላም ወደ ጉዳይ እሄዳለሁ። ይሄ የኔ አስተሳሰብ ነው። ለዛ ነው ግን አልቃወምም። ሌላ ሀሳብ ካለ መጨመር ትችላለህ።
Yeah፣ በቃ actually ይህንን ነው comment ኤ። ሌላው አንድ comment ደግሞ ያለኝ ምንድን ነው፣ ምናልባት እንግዲህ ቅድም ብለሃል አንተም መሀል ላይ ሰዎች ሲሳሳቱ መሀል ላይ ገብቼ አስተካክላለሁ ብለሃል። ያንን ነገር በተጠናከረ ሁኔታ ማለት ምን ማለት እያልኩ መሰለኝ፣ ወንጌላዊ አማኝ ነህ፣ ወንጌላውያን አማኞች ነን ብለው ሰዎች ሲያበላሹ ወይም ትክክል ሳይሆን ሲቀር ከታች መልክ ለመስራት የሚሞክሩ ሰዎች አሉ። በቃ እንዲህ ናቸው ጴንጤዎች፣ እንዲህ ናቸው እያሉ ፖለቲካ የሚሰሩ ሰዎች አሉ። ምናልባት ከታች ለእያንዳንዱ comment መልስ ስጥ አልልህም። ከላይ ግን እንደዛ አይነት ነገሮችን ካሉ ምንድነው መደረግ ያለበት ብዬ የማምነው እኔ፣ አይ እኛ እንደዚህ አናምንም፣ እኛ የምናምነው እንደዚህ ነው። ይሄ ሰውዬ ከየት እንዳመጣው አላውቅም፣ የራሱ ሀሳብ ነው እንጂ ወንጌላውያን አማኞች እንደዚህ አያምኑም።
እንደሱማ ሙሌ እንደሱ እንደውም ስል ምን አሉኝ? አይ ይሄማ ልክ አይደለም ምናምን ብዬ ስል አንተ እንዴት ነው እነዚህን ከላይ የሚባል ነብይ የምታሳጠው አንተ ማነህ ብለው እኮ ጭራሽ ወደ ስድብ መጡ እኮ። እንደሱም እኮ ሞክሬያለሁ። ለምሳሌ አሁን ትላንትና በነበረን ውይይት ደግሞ debate ም አይደለም ውይይት ነው። ከፈለክ ነው የምትመልሰው፣ ካልፈለክ በዚህ ጉዳይ ላይ እኔ አላቅም አያገባኝም ማለትም ትችላለህ እኮ። እኔ አሁን ለምሳሌ ሰዎች ሲጠይቁኝ ማለት ነው እማውቀው ነገር ከሆነ፣ ለምን መሰለህ እኔ በጣም በህይወቴ ከተማርኳት ትምህርት አንድ ሰው ያስተማረኝ ትምህርት ነው። በፊት እንደዚህ መድረክ ላይ ስወጣ ሳገለግል ከሰዎች ጋር ባለኝ communication የዛሬ 7-8 ዓመት ናሁ ቴሌቪዥን ላይ ምሰራ ነበረ። ከዛ በፊት እፈራ ነበረ። በቃ መናገር፣ ሀሳቤን መግለጽ ምናምን ፈራ ነበር። ሀሳብህን መግለጽ የምትፈራበት ምክንያት ምንድን ነው መሰለ አለኝ አንድ ሰው ጠይቄ፣ ምንድን ነው እለዋለሁ። የማታውቀውን ነገር ስለምቀባጥር ነው አለኝ። ስለዚህ ሰው የሚያውቀውን ነገር ካወራ በ confidence ማውራት ይችላል። Even ስህተት እንኳን ቢሆን፣ even ስህተት እንኳን ቢሆን። አሁን ሰው ለተጠየቀው ጥያቄ አይ በዚህ ጉዳይ ላይ እኔ ሙሉ አይደለሁም፣ አልችልም፣ አላቅም፣ በሌላ ጉዳይ ላይ ግን ልትነግረኝ ትችላለህ። ስለዚህ በዚህ ጉዳይ ላይ ለመነጋገር ለመወያየት ፍቃደኛ አይደለሁም፣ ላበላሽ እችላለሁ ብለህ መናገር እኮ ነው። ምን ችግር አለ? እኔ እንደዚህ ነው የማደርገው። ግን mute ህን አንስተህ እኔ በዚህ ጉዳይ ላይማ አወራለሁ እችላለሁ ብለህ እያወራ እኔ ምን ላደርግ እችላለሁ? እኔ ምንም ላደርግ አልችልም። ስለዚህ እንደሱ ነው እኔ የማስበው ነው። ለዛ ነው እኔ እዚህ ላይ መጥተው እኔ ጋር debate ም አይደለም የገቡት፣ ክርክርም አይደለም፣ ውይይት ነው። ልደት ሲያወራ ይመጣና እኛ ኢትዮጵያ ኦርቶዶክስ ቤተክርስቲያን እንደዚህ እንደምትለው ይላል። ጆዬ መጥቶ አውርቶ ያውቃል። አገልጋይ ኃይሌ መጥቶ፣ አቤል አቡነ መጥቶ እኛ ቤተክርስቲያን እንዲህ ነው የምናምነው ይላል። መዝሙር ያሬድ መጥቶ ያወራል። ምን ችግር አለ ታዲያ? እንደ እኔ ስንቱን ነው እዚህ የማርመውና እኔ የማርመውም የለም።
No፣ ስንቱን እኮ አይደለም። ይኸውልህ ሶፊዬ፣ ሰዎችን አይደለም የምታርመው፣ ትምህርትን ነው የምታርመው። ስንቱን ማለት እኔ እነከሌን እነከሌን አርም ሳይሆን እያልኩ ያለሁት ትምህርት፣ ለምሳሌ የእኛ የወንጌላውያን አማኞችን ትምህርት ታውቃለህ። ስለዚህ የእኛን
ለምሳሌ ትላንትና ሙሌ ነበር ከአንተ ራስህ በነበርክበት እንደው ከ ethics ውጭ ወጥቼ ሁለቱ ሲወያዩ እኔ ኧረ አንድ አካል ናቸው ምናምን ምናምን ሲባል እኔ ምን አልኩኝ? እንደው ቪዲዮም እኮ አለ። አይ አንድ አካል ልትል የፈለገችው እንደሱ አይደለም፣ አንድነት በሶስትነት ነው ምናምን ብዬ ሁሉ አላልኩም?
ቆንጆ ነው። እኔ እኮ አትልም እያልኩ፣ እኔ ሙሉ ለሙሉ ብለህ አታውቅም አይደለም እያልኩ ያለሁት።
አልተናገርኩም?
እሱን በተጠናከረ ሁኔታ እንደዛ አይነት ነገሮችን አሁን ለምሳሌ ምንድነው አንድ ሙስሊም ሰው ፕሮቴስታንትና ኦርቶዶክስ ቢከራከሩ ሁለቱም ያሉትን ነገር ያኛውን ሊያርም ያኛውን ሊያስተካክል አይችልም። ዝም ብሎ እንደ neutral ሆኖ ሰምቶ ነው ጸጥ ብሎ የሚሄደው። ግን አንድ ወንጌላዊ አማኝ ለምሳሌ
አዎ እንደሱ አልክ እንጂ ሙለታ ልጠይቅህና እንደሱ አልክ እንጂ አንተ ወንጌል አማኝ ነህ። ወንጌል አማኞች ላይ ደግሞ የተለያዩ ትምህርቶች እንዳሉ እናውቃለን። አንተ ለምሳሌ የተመረጡ ሰዎች አሉ። ስለ predestination ታምናለህ?
Predestination፣ እሺ፣ ቀጥል ሀሳብን።
አንድ ሰው የተመረጡ አሉ፣ ያልተመረጡ አሉ ብለው የሚያምኑ የሚያስተምሩ አሉ።
Doctrine አይደለም
እሺ መዳን ይወሰዳል፣ መዳን አይወሰድም ብለው የሚያምኑ በእኛው denomination ውስጥ አሉ። Denomination ውስጥ
ይሄም Doctrine አይደለም ሶፊዬ፣ እኔ አሁን ለአንተ አልነግርም። ይሄ doctrine አይደለም።
አይደለም። ለምን መሰለህ እንደዛ ያልኩ አሉ እንደዚህ አይነት ልዩነቶች እንዳሉ እያወቅ ለምሳሌ እኔ የማምንበት አንዳንድ ቤተ እምነቶች እዚሁ በዚሁ denomination ውስጥ የልጆች ጥምቀት የተለያየ ሀሳብ ያለው ሰው አለ። በመዳን ላይ የተለያየ ሀሳብ ያለው ሰው አለ። ገባ? የተለያየ ሀሳቦች አሉ። የሆነን ነገር ለመቃወም ብቻ ሲኮን አንድ መሆንና አንድ መሆን የተለያዩ ጉዳዮች ናቸው። ስለዚህ እኔ የማላምንበት ትምህርት እኮ ይነገራል። እዚህ ጋር መጥቶ
እንትን ነው school of thought እና ሶፊ school of thought አሁን ይሄ ምንድን ነው የሚባለው?
አይደለም የፈለገም ቢሆን ይኸውልህ ምን መሰለህ፣ የፈለገም ቢሆን ለእኔ ሲሆን የማደላው ለሌላው ሲሆን ጫን የምለው ነገር አይደለም። እኔ የራሴ አስተምሮ አለኝ። ለምሳሌ መዳን ይወሰዳል አይወሰድም በሚለው የራሴ ትምህርትና አስተምሮ የምከተለው
እሱ doctrine አይደለም ነው የምልህ። ይኸውልህ ሶፊዬ፣ መዳን ይወሰዳል የሚልም ሰው መዳን አይወሰድም የሚልም ሰው ይሄንን ስላልክ አትድንም፣ ይሄን ትላለህ አትድንም አይባልም። መዳን ላይ effect የሚያመጣ essential የሆነ doctrine አሁን ትክክለኛ
እንዴ doctrine አይደለም። ስለ መዳን ነገረ ድነት እንዴት doctrine አይደለም? ሙለታ?
Doctrine አይደለም ይሄ እንዴ doctrine አይደለም። ይሄንን ነው የምልህ። ቆይ ልነግርህ ነው doctrine የምትለውን ነገር ልነግርህ ነው። አንዴ በደንብ ከሰማኸኝ እነዚህ ነገሮችን እኛ ባሉን የነገረ መለኮት ትምህርት ቤቶች እንደ view ነው የምንማራቸው የምናስተምራቸውም። እነዚህ እንደ view ነው እንጂ እንደ አንድ መሰረታዊ የሆነ doctrine ይሄን የግድ አንድ ሰው ለመዳን ማመን አለበት፣ ይሄንን መቀበል አለበት፣ ይሄንን ካላመነ ከድነት ጎሏል የሚባሉ ነገሮችን አይደሉም። እንደዚህ አይደሉም። እንደዚህ ብለህ ተምረህ ከሆነ አንድ ሰው መዳን ይወሰዳል ስላለ አይድንም፣ ወይ ደግሞ መዳን አይወሰድም ስላለ አይድንም ወይም ይድናል ይህንን ካላለ የሚል ነገር doctrine ማለት እሱ ነው። ትምህርት ነው። ትምህርት ማለት doctrine which means teaching ማለት ነው። ስለዚህ ትምህርት ወሳኝ ነገር ነው። ትምህርት ማለት ምንድን ነው በራሱ የሚለውን ነገር እምነትህን የምትመሰርትበትን ነገር ማለት ነው። እምነትህን የምትመሰርትበትን ነገር ማለት ነው። ስለዚህ በዛ ጉዳይ ለምሳሌ ነገረ ክርስቶስ Christology is doctrine፣ Trinity is doctrine። ስለዚህ ነገረ ክርስቶስ ላይ የሳተ ሰው ነው ይሄ ሰው ስቷል፣ doctrine ን አልተቀበለም የምትለው እንጂ አምጥተህ ድህነት ይወሰዳል አይወሰድም የሚለውን ሰውዬ አምጥተህ Doctrine ስቷል አትበል።
እኔ አይደለም ያመጣሁት፣ እሱ ነው መጥቶ የሚያወራ።
Doctrine ም አለ።
ሁለተኛ ለምሳሌ እሺ፣ በትላንቱ አውድ እንሂድና ሙለታ አንተ church ትመራለህ፣ የ church መሪ ነህ፣ መጋቢ የሆነ ወይ በተለያየ office ከአምስቱ አንዱ የሆነ church እየመራ ያለው
መሪ ነኝ። አዎ፣ አይ አስፈላጊ ሆኖ ከተገኘ አዎ፣ ምንድን ነው ሀሳብ
አይደለም። እኔ ጥያቄ ከአንተ ጋር personal አይደለም። እኔ የፈለግኩት church ተክለህ ፍቃድ አውጥተህ የምትመራው ህዝብ አለ ወይ ነው የሆነ።
No, እኔ በዛም አላምንም። እኔ church እንትን ፍቃድ ምናምን የሚባል ነገር
አየህ፣ which is good, which is good። አየህ፣ ስትመጣልኝ አሁን መጣልኝ። አንተ እንደዛ አይነት ሰው አይደለም። ትናንትና ለምሳሌ እኔ ጋር የመጣችው ሴት ግን ጀሞ አካባቢ church የምትመራ፣ ከዚህ በፊት በሌላም ቦታ ስታገለግል የነበረች፣ አሁንም ምዕመን ያላት፣ ትላንትና ስገባ ራሱ ከ church አገልግዬ ደክሞኝ ነው የመጣሁትኝ እንዲሁ ላውራችሁ ብዬ ነው ብላ ህዝብ የምትመራ ሴት ናት። ስለዚህ እኔ ከአንድ መንገድ ዳር ከተቀመጠች ከድንጋይ ላይ አንስቼ ያመጣኋት ሴት እዚህ ለማዋረድ፣ ለማጥላላት፣ ለማጠልሸት አይደለም። እኔ request ልኬላትም አይደለም የመጣችው፣ እራሷ request ልካ guest አድርጌ ብላት ስለማከብራት ስለምወዳት ከላይ ቁጭ አድርጌ understand so እቺን ሴት እኔን ምን አርጋት ነው? እስቲ ለምሳሌ እኔ ምን ላርጋት?
Okay፣ በጣም ቆንጆ። እኔ አንተን ብሆን ላደርግ የምችለው ወይ ደግሞ አንተ ማድረግ አለብህ ብዬ የምለው ትክክል እንዳልሆነች እና የት ነው የተማርሽው? ለምሳሌ እኔ ኔትወርክ አልሰራ ብሎ እንጂ ልጠይቃት ነበረ። ለምሳሌ ነገር እቺ አሁን ለምሳሌ የድህነት ትምህርት ተምራለች ወይ? የደቀ መዝሙር ትምህርት ተምራለች ወይ? ከየት ነው የበቀለችው? ሳትማር ስለ ስላሴ ሳትማር ነው የመጣችው። ስላሴ ከየት አመጣችሁት?
እኔ Church የምትመራን ሴት ነው የት ነው የተማርሽው ደቀ መዝሙር ምናምን ብዬ የምላት? Church እየመራች ሌሎችን ደቀ መዝሙር እያደረገች እያስተማረች ያለችን ሴት።
አንተ ነህ እኮ አንተ ነህ church የምትመራ ያልከው። እቺ church ይኸውልህ ሶፊ፣
ነው እንዴ? No, መረጃ ስላለኝ የማላውቀውን ሰው አላወራውም።
የት ዳስ የወጠረ ሁሉ church ነው የምትለው?
መረጃ ስላለኝ።
እኔ አሁን የ church አሁን
እሱ ሌላ ጉዳይ ነው። እኔ ዳስ የወጠረ አላውቅም። Church የሚመራ ነው የማውቀው። እኔ አላውቅም። ዳሱን እናንተ ተነጋገሩ። እኔ ግን ፍቃድ ያላት church የምትመራ ለብዙዎች እያገለገለች ያለች ከ social media በፌስቡክ ጀምሮ አውቃታለሁ። አሁንም ደግሞ ጀሞ አካባቢ እንደምታገለግል አውቃለሁ። ስለዚህ የተወደደች ባለትዳር የልጆች እናት የሆነች ትልቅ ሴት ናት። ይሄንን የማውቀው ነው። ሙለታ፣ አንተ ያልከውን ሸራ የወጠረ እኔ ከፈለገሽ ብረት የሚወጠረ እኔ አያገባኝም። እኔ ስለሱ እናንተ ተነጋገሩበት። እኔ ግን እኔ ጋር የመጣን ሰው በሙሉ አክብሬ
እንዴ አይመለከትም እንዴ? እሱን ተነጋገሩበት ስትል?
እኔ ዳስ እንደወጠረች አላውቅማ ሙለታ።
Okay Anyways Church ትምራ።
እኔ church እንደምትመራ ነው የማውቀው።
Church መምራት is not big deal, by the way። Church ብትመራ
አይ it's big deal, big deal። በስሯ ጉባኤ መስርታ ጉባኤ
አይደለም። መልአክም ቢሆን ብሏል ሐዋርያው ጳውሎስ። እንኳን church የሚመራ ሰው መልአክም ቢሆን
አይ አይደለማ። ቆይ አንተን ማን ነው የሚወክል? እኔንም አንተን የሚወክለን እኮ ተቋም አለን አደለ?
አይ ምን እያልኩ መሰለ ሶፊ፣
አይ ቆይ ተቋም አለን አደለ? እኔ እናንተን የሚወክለን የሚገስጸን የሚመክረን ያ ተቋም በቃ ትክክለኛ አገልጋይ ናት ካላት እኔ አደላችም የምለው ምን ስለሆነ ነው? እኔ ማን ነኝና ማን ነው መብት የሰጠኝ?
እያልኩ ያለሁት ወንጌል መጽሐፉ የማይለውን አንተ እኔ
አይ የወደድኩትን ሁሉ የወደድኩትን ሁሉ ይችላል፣ ያልወደድኩትን እየጠላው ሊሄድ የምችል የለም። ማንንም ሰው አከብራለሁ። ማንንም ሰው ሀሳቡን ይገልጻል።
ልነግርህ ነው። አሁን Church የሚመራ ሰው አይነካ ነው።
እኔ ለአንተን defend ለማድረግ አይደለም ሙለታዬ፣ ከፈለክ ግን አንተን ሳስገባ እንድትገስጽ እድሉ አለ እኮ።
ቆይ
Mute ትከፍትና አንቺ የተናገርሽው ብለህ አንተ ስጠይቅ ያምርብሃል
ኔትወርክ አልሰራ ብሎኝ ነው ሶፊዬ። እኔ ልንገርህ፣ ኔትወርክ አልሰራ ብሎኝ
እኮ እንጂ አስገብቻለሁ። ትላንትናም አንተን አስገብቻለሁ።
መቼ መጥፎ አደረክ አልኩህ።
እኔ እንደውም እኔ እንደውም አንተን አስገብቼ የፈለኩበት ምክንያት እሷ ከልደት ጋር የመነጋገር አቅሙ እንደሌላ ከተረዳ አንተ ስትመጣ ራሴ ስቤ ያስገባው ምክንያት at least አንተ እንድታወራው ነበረ።
እኔ እኮ አሁን ለምን እንደዚህ
ከዛ በላይ ምን ማድረግ እስቲ እኔ እንጃ።
ና እኔ እሱ ላይ አጠፋህ አላልኩም። አሁን እኔ ለምን በዛ ጉዳይ ላይ አሁን ሁለቱ እንዲወያዩ ለምን አደረክ አንተ debate ምናምን ሁለት ሰዎች debate ላድርግ ብለህ ቀጠሮ በዛ ጉዳይ ተስማምቻለሁ እያልኩ አይደለም። ለምን እነዚህ ሁለቱ debate እንዲያደርጉ አደረገ አይደለም እያልኩ ያለሁት። አሁን እኔ እንትን እያልኩ ያለሁት ግን ለምሳሌ church የሚመራ ሰው አይነካም የሚለው የአሁኑን አቋምህን አንድ አቋም ይዘው ከሆነ እሱ ትክክል አይደለም። Church ለምን ጻድቅ ፓስተር
አይ እኔ church የሚመራ ሰው አይነካም መቻልኩኝ ሙሉዬ እንደሚነካማ እዚች
ለምን comment ትሰጣታለህ ስላልክ እኮ ነው። ለምሳሌ ለምን አልጠየቃትም
አይደለም። No, እኔ ያልኩት ይኸውልህ፣ እሱንማ comment ሰጥቼ እንደውም በአካል አንድ ናቸው ምናምን ስትል አይ በአካል ለማለት ፈልጋ አይደለም፣ በመለኮት በሶስትነት አንድነት ነው የሚገለጹት ምናምን እንዲህ ብዬ ሁሉ እኮ አወራሁ። እንዴ church ስለመራ አንድ ሰው በአስተምሮ ደረጃ አስተምሮ ሲጣመም አይነካም አላልኩም። እንዴ እንዴት ነው የማይነካው? እሱ አይደለም እኔ ያልኩት።
እሱ ነው እኮ ያልኩ።
No, አይደለም።
ስላሴ የሚለውን ከየት አመጣችሁ ስትል አልተማርሽም ወይ ስላሴ?
አይ አይ አይደለም። አንተ ያልከኝ እኮ ጠይቃት ስትል ምንድን ነው የት ነው የተማርሽው? ደህንነት የት ነው? ይሄንን እንዳልላት already ያለችበት profile ከዛ ያለፈ ነው። እዛ ጋር ልጠይቃት አልችልም።
ከዛ እንኳን የሚያልፍ አይደለም፣ ለጥፋ ነው እንጂ ዝም ብሎ ማንም ፓስተር prophet ነኝ ስላለ ደህንነት በትክክል ተምሯል፣ ደቀ መዝሙር በትክክል ተምሯል አይደለም።
ሁለተኛ
እዚህ ጋር አንተ ቤት መጥተው እየተዋረዱ ያሉት እኮ prophet apostle ብለው ለጥፈው አይደል እንዴ? የክርስቶስ ሁለት ባህሪ አናውቅም፣ አምስቱ ሶላዎች አናውቅም እያሉ እየዘባረቁ ያሉት እኮ የለጠፉ ናቸው። ስለለጠፉ ብቻ ከዛ ነገር ያለፉ ናቸው ማለት አይደለም። ስለዚህ መጠየቁ ትክክል ነው። አሁን የኢትዮጵያ ወንጌላውያን አማኞች ደህንነት ሲያስተምሩ፣ ደቀ መዝሙር ሲያስተምሩ ስለ ስላሴ ያስተምራሉ። አሁን እቺ ስላሴ ከየት አመጣችሁት ብላ ስትጠይቅ ተምረሻል አልተማርሽም ብሎ መጠየቁ ስለ ስላሴ እኮ ያስተምራሉ ወንጌላውያን አማኞችን። ደህንነት ስትማርም ደቀ መዝሙር ስትማር የአገልግሎት ትምህርት ስትማር ያስተምራሉና እንዴት ነው ይሄንን
እንዴ እሱንማ ሙለታ እየሰማ ትላንትና እዛው ነበርክ እኮ፣ ስንጠይቃት ኔትወርክ አላሰማህም ማለት ነው። ስላሴ ራሱ ምንድን ነው አለች እኮ። ስለ ምንድን ነው የምን ስላሴ ነው አለች እኮ። ከመጽሐፍ ቅዱስ ሁሉ አምጦ አለች እኮ። አይ እንደውም በምሳሌ እንዲነገራት የክርስቶስ ፍጹም ሰው ሁለቱም ባህሪያ ፍጹም ሰው ፍጹም አምላክ የሚለውን ከመጽሐፍ ቅዱስ እስቲ አምጪ ስላት አሳያለሁ አለች። አይ መጽሐፍ ቅዱስ ላይ አይደለም ጉዳዩ፣ ይሄ አስተምህሮ ነው ብለን ሁሉ አውርተናል ከእሷ ጋር። ኔትወርክ ወይ አልሰማህም ማለት ነው ሙሉዬ።
ያ ኔትወርክ ይሆናል። Anyways ዙሮ ዙሮ እኔ በ comment ደረጃ ያለኝ comment ይሄ ነው። ከዛ ውጭ ያለው ግን እንደዚህ አይደለም።
እኔ ግን የአንተን ሀሳብ ልሰልጥንበት ልረዳ፣ ሀሳብ ልክ ነው። ይሄ ወደ ጎን የምጥለው አይነት አይደለም። ግን እኔ እንዴት እንደማደርግ እስቲ አለ ሙሉዬ፣ ስለምወድ ስለማከብር special ቦታ አለኝ። የእውነት የእውነት ማለት ነው ያለ እንትን።
ጌታ ያክብርልኝ። ተባረክ። እንግዲህ አለው ቀጥሉ።
አንድ ደቂቃ።
አንዴ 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 እኔ ላውራ።
በጣም ወደ ሌላው ሳታልፍ ሳረሰው እዚህ ጋር አንድ ነገር ብቻ፣ sorry፣ በጣም ይቅርታ ፓወር። በነገራችን ላይ እስከ ዛሬ ድረስ Only Jesus ኦች በፕሮቴስታንት ውስጥ ተመሳስለው በጣም ብዙ ሰው ያሳቱት የሚገልጣቸው ስላልነበረ ነው። አሁን አሁን ነው ገና ብዙ ሰው እያወቃቸው ያለው። እዚህ ቦታ ላይ መጥተው መጋለጣቸው፣ በወንጌላን አማኞች ውስጥ ያሉ ነብይ ነኝና ፓስተር ነኝ የሚሉት መጋለጣቸውን በጣም ነው የምወደው። በጣም ለምን ሲባል እውቀት ያላችሁ ወንድሞችና እህቶች መጥታችሁ እዚሁ ጋር እነሱን ለማስተማር በጣም ሙከራ ማድረግ አለባችሁ። አንድ ሁለተኛ፣ እስከ council ኡ ድረስ ተሄዶ ፈቃዳቸውም የወሰዱት ካለ የሚያገለግሉበትም እንዲሰረዙ ይደረጋል። ለምን ሲባል የወንጌላን አማኞች ትምህርት ስላሴን የማያውቅ ሳይሆን የስላሴ ትምህርት ዋነኛ ትምህርታችን ነውና፣ ስለዚህ ይሄ እነሱ መምጣታቸው የከፋችሁ ሰዎች ብዙ አላቸው። ሶፊ ጋር ሚዲያ ላይ ዩቲዩብ ላይ መታየታቸው እዚህ ጋር መምጣታቸው privilege ነው። Only Jesus ሆነው church የከፈቱ እኛ ብዙ አግኝተናል። እነ ዳንኤል እውነት ለሁሉ አዘግተዋል ከዚህ በፊት። ስለዚህ ሶፊ ትልቁን እንደውም ይህን በር መከፈቱ ብዙ ሰው አላስተዋለው። ተቀብረው ይቅሩ፣ በየጓዳው ብዙዎችን ያስታሉ። ብዙም የሚያጋቡት ስህተት አለባቸው። በአደባባይ መጥተው መጋለጣቸው ግን ለወንጌላን አማኞች ነጥሮ እንዲወጣና እነዚህ ሰዎች እንዲመለሱ ካለበለዚያ ደግሞ ተገልጠው ራሳቸውን ለይተው እንዲወጡ ይሆናል። ዛሬ ላይ ነው Only Jesus ኦች ጴንጤ ያለመሆናቸውን ብዙ ሰው ገና እየተረዳ ያለው ገና ነው። አሁንም ገና ጴንጤ ያለመሆናቸው፣ ወንጌል አማኝ አለመሆናቸው። ለምን ባለባበስ አንድ አይነት ናቸው። አጯጯው አንድ አይነት ነው። ሁሉ ነገር አንድ አይነት ነው። ስለዚህ ብዙ ሰው ከነሱ ጋር ያመልክ ነበር። South Africa ላይም እንደዚህ አብሮ ሲያመልኩ አንድ ጊዜ ለያይተናቸዋል። So ሶፊ ይሄኛው እኔ privilege ነው። ለምን እንደዛ እንዳልታያቸው አላውቅም። ብዙ ሰዎች ለምን ነው አንድ አቅጣጫ ብቻ የታያቸው? የ Only Jesus ትምህርት ያላቸው ትላልቅ ሚዲያ ያላቸው ሁሉ ሳይቀሩ አሉ። ኢየሱስ በስጋና በደም አልተካፈለም የሚሉ፣ አብ ወልድ መንፈስ ቅዱስ የሚባል ሶስት አካል የለም የሚሉ፣ ስላሴ ምንድን ነው እንዳለች ሁሉ የሚሉ፣ በቀደም እኔ ቤት ገብቶ አንዱን prophet እንዲሁ ሲያደርግ ነበር። በስፋት ማውራታቸው ሶፊ እነሱን እንዲያወጡት ማድረጋቸው እኔ ለዚህ credit ሊሰጠው ይገባል ለሶፊ ላለው። ለምን የምንሰራ ሰዎች እዚህ ነገር ላይ ተነስተን ልንሰራ ይገባል። ተነስተን ለምንድን ነው ችላ የሚባለው? ለምን አይውጡ ተብሎ ሶፊ ላይ መናደድ አስፈለገ? የምሬን ነው የማወራው። ምንም ልታዩት አትፈልጉም። ብዙ ሰዎች ልታዩት ነው የምላችሁ። ገንዘብ ስላላቸው ሚዲያ ስላላቸው Only Jesus ሆነው በዚህ ውስጥ መቀጠል አለባቸው የለባቸውም። ማን ይግለጣቸው? ካልተገለጡ ብዙ ሰው በየጓዳው እያታለሉ ነው፣ እያጠፉ ነው፣ እያበላሹ ነው። ደህንነትን እንደሚያሳጣ እናውቃለን። የስላሴ ትምህርትን መሳት፣ ነገረ ክርስቶስ ላይ መሳት፣ እነዚህ ዋና ነገሮች ናቸው። ታዲያ እኛ ያለን ካልን የሌለን ትምህርት ያላቸው እዚህ ቦታ ላይ በደንብ ይገለጡ።
ሙሌ አለ፣ እኔ ያለው ሌሎቹም አለ እዚህ ቲክቶክ ላይ። እንደገና እዚህ ጋር ቁጭ አድርገን እናስተምራቸዋለን ከተማሩ። ካልተማሩ ደግሞ እነዚህ ከኛ እንዳልሆኑ እናሳውቃለን። እስከ council ኡ ድረስ እንዲታወቁ ይሆናል። So credit ሊሰጠው ይገባል እንደውም ይሄ ነገር ብዬ አስባለሁ። እችን ሀሳቤን ለመግለጥ ነው። በፍጹም ኦርቶዶክስ እና ሙስሊም ላይ የምንሰራ ሰዎች፣ ኦርቶዶክስ ብንሆን ፕሮቴስታንቶች፣ ቸል ሊባል የማይገባ፣ ድህነት የሚያሳጣ፣ የማያሳውቅ፣ የወንጌላን አማኞችን አለባበስና ዝማሬ የሚመስል ሁሉን ነገር ይዞ ብዙ ሕዝብ የበዘበዘ፣ ነፍሳት ያጠፋ፣ አንተ ዳኑ ስትል በዛ ጋር link የሚያደርግበት፣ ደቡቡን ሙሉ ለሙሉ እየወረሱ ያሉ፣ ከዛም ፕሮቴስታንት ውስጥ የተሰገሰጉት የ Only Jesus ትምህርት ያላቸው ስላሴ ጣዖት ነው የሚሉ ናቸው። So አዎ ፍቃድ አላቸው። አዎ church ይመራሉ። ስለዚህ እኛ እናውቃለን የምትሉ ሰዎች በደንብ ሶፊ እንደውም እዚህ ቤት ኑ፣ ከስርም ሆናችሁ አድምጡ። ከዛ ግቡ፣ ሶፊ ያስገባል። በነፃነት ሀሳባችሁን ገልጣችሁ ያን ትምህርት ምቱት። ከዛ እስከታች ድረስ መስራት አለብን። ይሄ ቸል ተብሎ ሌላው ላይ ግን ብርቱ ነን። ከዛ ሶፊ እያጋለጠ ወንጌላን እያሰደበ ነው። እኔ አልስማማም፣ በዚህ እኔ አልስማማም። ሶፊ ባይሰራው ልክ ነው አስተያየታችሁ። ሶፊ ግን የሚሰራውን እይታ ነው ያየሁት ይሄ ነው። ሶፊ ተሳስቶ እንኳን ቢሰራው ለእኔ privilege ሆኖኛል ይሄ ነገር እና ተባረኩ፣ ቀጥሉ።
እኔ የኔን ሀሳብ የወሰደብኝ ነው የመሰለኝ፣ ሙሉ በሙሉ ልናገርበት የነበረውን ሀሳብ ነውና በጣም ተባረክ። በእውነት ሶፊ ለወንጌል አማኞች ባለውለታ ነው፣ ባለውለታ ነው።
ይሰማል።
ማ ምን እንደሆነ፣ ምን እንዳለው፣ ምን እንደሚናገር ያጋለጠ፣ እያንዳንዱ የራሱን ሀሳብ ሲገልጽ ማ ምን እንደሆነ ያሳየ፣ ለህብረተሰቡ ሰው የራሱን የፈለገውን ለይቶ መምረጥ እንዲችል ያደረገ እና ለወንጌል አማኞች ትልቅ ባለውለታ ነው ብዬ ነው የምወስደው። ሶፊ ሰው ሲናገር ነው እንግዲህ ማንነቱ የሚገለጠው፣ ይፋ ሲወጣ ሲታይ ነው ማንነቱ ተገልጦ ሰውየው ደግሞ መለየት ይችላል። ማንም ሰው ተመልካቹ audience ኡ የሚፈልገውን ለይቶ ወደ ራሱ መውሰድ ያለበትን ይወስዳል፣ የማይፈልገውን ደግሞ ይተዋል። ስለዚህ ይሄንን ደግሞ ያደረገው ሶፊ ብቻ ነው ያጋለጠው። ሁሉንም ከጓዳው አውጥቶ ያጋለጠ ሶፊ ብቻ ነው። ለዚህ ባለውለታ ነው ብሎ ወንጌል አማኙ ለሱ ሊቆምለት ይገባል እንጂ negative ነገር ማንሳቱ ትክክል ነው ብዬ እኔ አላምንም። ምክንያቱም ይሄንን ስራ የሰራው ሶፊ ብቻ ነው፣ በድፍረት በድፍረት ይሄንን ያደረገው እና ይሄንን ደግሞ ግለሰቡ ይሄንን አድርግ አታድርግ እንዲሁም አትሁን ማለት አይችልም። እስኪናገር እድል ሰጠ። እድል የተሰጠው ሰውዬ ደግሞ ተናገረ። ሰው ደግሞ ማምን እንደሆነ ለየ። ስለዚህ ይሄንን ነው ማየት የሚገባን እንጂ እኔ ወንድሜ ዮሐንስ የተናገረው ትክክለኛ ነገር ነው። በክርስቲያኑም ውስጥ Only Jesus ን ብቻ አይደለም፣ በክርስቲያኑ ውስጥ ራሱ ማ ምን ምን እንደሚናገር እንድንለይ እንድናውቅ፣ ሰው በጭፍን እንዳይሄድ ዝም ብሎ እንዳይታጎር ያደረገ ባለውለታ ነው ብዬ ነው የምወስደው። ስለዚህ ይሄንን ለመናገር ነው።
እሺ ሶፊዬ፣ አንድ ሀሳብ ብቻ ለማውራት ነው። ምናልባት የሚሰማ ከሆነ ይሰማል በለኝ።
አዎ ይሰማል። ፓወር ቀጥል፣ ይሰማል።
እኔ በጣም ነው የምወደው ፓስተርዬ። ሀሳብ ብቻ ለማንሳት ያለው ሀሳቦች እዚህ ቤት በነፃነት የሚንሸራሸሩበትን መንገድ እኔ በጣም ይመቸኛል። ግን እዚህ ቤት ተሜና ደምረው ካሉ ሀሳቦች አይንሸራሸሩም። በተለይ ወንጌል አማኞችን ተሜ እንደፈለገ ሲፈነጭ እንደፈለገ ሲሳደብ እያየህ ዝም ትላለህ ወይ ከፍተህ ዞር ትላለህ። ተሜ ካለ ወንጌል አማኞች
እስቲ እሺ ቆይ፣ አንደኛ ሰውየው ስሙ ባይነሳ ጥሩ ነበር። ከኔ ጋር ስላያያዝከው ትችላለህ። እስቲ ይሄንን ብሎ ሲሳደብ ነበረ በልና ንገረኝ። ይሄን ብለህ አንድ ለመረጃ ሌላ ምን?
አንደኛ ጴንጤ ሌባ ነው ሲል ቃል በቃል እዚህ ቤት ሰምቼዋለሁ።
እሺ። የት ጋር?
እዚህ ቤት፣ አንተ ቤት፣ አንተ ዞር ብለህ ቃል በቃል በእውነት።
አለ ቪዲዮ?
አንዴ አይደለም እኮ።
አለ ቪዲዮ? ቆይ ቆይ፣ አይደለም አለ ቪዲዮ?
እኔ ቪዲዮ አልቀርጽም።
No ለመሰለህ
እንግዲህ ስላሉ ልጆች comment no, no, no.
አይ
ፈጥሬ አላወራም።
አለህ ቪዲዮ አለህ ወይ ነው ወዳጄ። እኛ አሁን የላላይክን ጉዳይ ላይ አይደለም።
እርግጥ አድርገው ማለት ትክክል ካልሆነ ይኸውልህ ችግር የለውም። ትክክል ካልሆነ leave አድርገው comment ለመስጠት ያህል ብቻ ነው ሀሳቤ። ተሜ ይሄ ብቻ አይደለም።
Okay አይደል? No no ለምን መሰለህ እኔ እኔ ጋር ሆኖ ቆይ ልንገርህ፣ ቆይ አንድ ነገር ልንገርህ።
No no እርግጠኛ ሆኜ የምነግርህ በእውነት ብሏል።
ኦርቶዶክስን መሳደብ አይቻልም።
አንዴ ብቻ አይደለም ሶስት አራት
ፕሮቴስታንትን መሳደብ አይቻልም። ሙስሊምን መሳደብ አይቻልም። Jehovah Witness ሐዋርያቱ ቢሆኑ እንኳን መሳደብ አይቻልም። ትምህርትን ግን ነቅሶ ስለ ትምህርት መተቸት ይቻላል ወዳጄ። አሁንም ቢሆን ፈቅዳለሁ።
ያ አቅም እኮ ነው።
እሱ
ይኸውልህ ያ አቅም ነው። ደስ ይላል ማለት እኔም ስለ ኦርቶዶክስ የተሻለ ነገር ትምህርታቸውን በደንብ አውቃለሁ ማወቅ እችላለሁ ማለት ነው። ምንም እኮ ችግር የለውም። በውርስ ያገኘሁት እምነት ከሆነም በደንብ አጥርቼ መጓዝ እችላለሁ። ግን ከውስጥ ያለ ጥላቻ በስድብ መልክ ሲገለጥ እኮ በደንብ ይታያል። ሌሎቹንም ብታይቃቸው በደንብ ይነግሩሃል። ተሜ እዚህ ቤት ካለ ውይይት የለም። አንተ ደግሞ የምትፈራው ነው ይመስለኛል።
አይደለም አይደለም።
አንዳንድ የእሱ ቤት እስኪመስል ድረስ
አሁን ይኸውልህ ፓውሬ ምን መሰለህ አሁን የግል ጥላቻ ነው የሚመስለው። አሁንም ራሱ አሁን እሱን ስህተት በስህተት አይታረም እኮ አሁንም አንተም even አንተ ማን እንደሆንክ በምን ታውቃለህ?
No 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 Okay ሀሳብ ነው እንግዲህ comment አይደል?
ቆይ ልንገርህ፣ እሺ ቆይ አዳምጠኝ።
Comment አይደል?
አሁን አንተ ማን እንደሆንክ በምን ይታወቃል? ንገረኝ። ፓወር ነው የሚለው፣ ቪዲዮ የለህም፣ ፎቶ የለህም፣ profile የለህም። I don't know who you are። አንተ ለምታወራው ነገር ማን ነው ማስረጃ ያለው?
ከሆነና respect አድርጌ ማውራ ከሆነ የኔ በጥቂቱ ሊያሳይ ይችላል።
እኮ ገባኝ። ማነህ አንተ? መጀመሪያ ይህን ነገር የምትናገረው የትኛው ሰው ነህ ነው።
ገብቶሃል?
ስለዚህ አሁን እንደዚህ አየህ፣ የውሸት account ይዘህ ነው የመጣኸው ማለት አለበለዚያ ቪዲዮ ክፈት
ይኸውልህ ይኸውልህ በደንብ አድርጌ ፌስቡክ ላይ በምትፖስታቸው ላይ ያው እያየ አይደለም
እኮ። እሺ ቪዲዮ ክፈትና ንገረኝ። እሺ ቪዲዮ ክፈትና አውራ። እ?
ያለኝ follower ትንሽ እኮ ነው። I like 200 ምናምን ነው follower ኤ።
ፎቶውን አድርገው እንትን ላይ profile ላይ ወይ ፎቶ አድርገው፣ ችግር የለም ማን እንደሆንክ
Okay። ግን ይኸውልህ አንድ ሀሳብ ብቻ ነው የምደግመው።
ከዛ ፈቅዳለሁ። ቆይ አዳምጣ አዳምጠኛ ማን እንደሆንክ አድርግና ቆይ እይ
ይሄ ውሸት ከሆነ መተው ነው፣ ችግር የለውም። እኔ ልክልሃለሁ፣ ችግር የለውም። በውስጥ ልክልህ እችላለሁ።
እኮ አርግና እኮ ለምን አዳምጠኛ።
ለዚህ እኮ ነው ተሜን እንደፈለገ ሲያደርግ ፓስተርዬ፣ ይኸውልህ ስማኝ፣ ችግር የለውም።
አይ እኔ ወዳጅ ምን መሰለህ፣ እኔ respect አደርጋለሁ። ቅድም አንተ ስለሆንክ አይደለም፣ ቅድም ሳወራ ሰምተህ ከሆነ fake account ከሆነ እንዲያወሩ አልፈልግም። ቅድም ስናገር አሁን አንተ ስለተናገርክ አይደለም፣ ወይም የአንተን ሀሳብ ልነሳ አይደለም። ማን እንደሆንክ አይታወቅም፣ ምን እንደሆንክ አይታወቅም። Profile አድርግና እና የፈለግከውን ሀሳብ even እኔን ራሱ በፈለግከው ሀሳብ መሞገት መተቸት እንግዲህ ብልህ ከሰው ይማራል፣ ሞኝ ደግሞ ከራሱ ነው። እኔ ስትመክረኝ ላልሰማህ የምችልበት ምንም አይነት ምክንያት የለም። አንተን ካልሰማሁ ተደብቀ
አዎ በነገራችን ላይ እሺ ፓስተርዬ፣ ያው ስለምከታተል ቤት የገባሁት ነገር ላይ እሺ፣ ችግር የለውም።
ስለዚህ ማን እንደሆንክ ስለማይታወቅ ነው። ናና profile ን ቀይረና አስገባለሁ።
እሺ ቆይ ስማኝ።
ችግር የለውም፣ አስገባለሁ። ከዛ አስገባሃለሁ። እሺ መቀጠል ትችላላችሁ። ሂዊ ወይም ላይፍ አስሚቲም አለ ፕሮፌትም ገብቷል። መቀጠል ትችላላችሁ።
እሺ ሶፊ ይቅርታ የሆነ አንድ ነገር አጋጥሞኝ አሁን የተነሳው ሀሳብ ገዢ ሀሳብ ያለው ነው። Almost 100% የምንቀበለው ነው አይደለም የሚለው እንዳለ ሆኖ ገዢ ነው። እንደኔ ግን የፕሮቴስታንት እምነት ላይ ከተሰራው ከባዱ ሴራ አንዱ ፈቃድ ማንም ሰው ማውጣት እንዲችል መደረጉ በጣም ከባድ ስብራት ነው። እንደኔ ማለት ነው። እንደኔ ማንም ሰው ተነስቶ የሰው ቁጥር ነው ይዘህ ቀርበህ ፍቃድ የምታወጣው። እንደዛ መደረጉ ልክ አልነበረም ባይ ነኝ። እሱ በጣም ከባድ ችግር ፈጥሮብናል። እንደ ቤተ እምነቱ ማለት ነው። ለቤተ እምነቱም ስብራት፣ ለቤተ እምነቱም ስድብ የሆነው ይሄ ነው። በቃ ሌላ ነገር አይደለም። ይሄ ነገር እንዴት ሴራ ነው ካልከኝ በአንድ ወቅት ላይ የነበረ political እጅም ያለበት ነገር ነው። የፕሮቴስታንት እምነት በፕሮቴስታንት እምነት ስም ፈቃድ እያገኙ ቤተክርስቲያን እንዲከፍቱ ሲደረግ political እጅም ነበረበት። ሆነ ተብሎ ለመስበር የታሰበበት ነበረ። ይህንን አሁን እንዴት ነበረ ብትለኝ ያው logically የሚረዳ ሰው የሚረዳው ነው የሚሆነውና በአንድ ወቅት ገዢው ፓርቲ አዲስ አበባ ከተማ ላይ ተቀባይነት አላገኘም ነበር። በአብዛኛው ደግሞ ይሄ የሆነው ደግሞ በፕሮቴስታንት እምነት ውስጥ ያሉ ሰዎች totally ገዢ ፓርቲውን አልመረጡም በሚል ሆነ ተብሎ የተሰራ እንደሆነ ብዙ ሰዎች ይስማሙበታልም የሚያወሩትም ነገር ነው።
በቃ ለእኛ ስብራት የሆነብን ነገር ፍቃድ ሲሰጥ ያለምንም መስፈርት የሰው ቁጥር ብቻ ሰብስባ አምጣ፣ 10,000 ወይ 1,000 ተከታይ ካለ ፍቃድ ይሰጥሃል መባሉ በጣም ከባድ ስብራት ነው እና ይሄ እንደገና
መቼ ነው እንደዚህ የተባለው? እናቴ አጣሪና ብትናገሪ ጥሩ ይመስለኛል።
ምኑን ላጣራልህ?
ምናልባት ሀሳብ መቼ ነው
ምኑን
የከተማው ሰው መንግስትን ስላልደገፈ በዛ ምክንያት ነው ምናምን የሚለው ከየት የመጣ ነው ብዬ ነው።
አይ፣ ይሄ አሁን አንዳንዴ ሲወራም የሚሰማው ነው። እኔንም ያስማማኛል ሀሳቡ።
መቼ ነው?
በአንድ ወቅት ምን ሆኗል መሰለ፣ ለፕሮቴስታንት እምነት ፈቃድ የሚሰጥበት ጊዜ ታስታውስ ከሆነ ወደኋላ መልሰ እሱን ማሰብ ይቻላል።
መቼ ነው?
እንደሱ አስልተ ከተቀበልከኝ ጥሩ ነው፣ ካልሆነም ተወው፣ ችግር የለውም።
እኮ ለምን አትነግሪንም? እኮ መቼ ነው ለመቀበል አለመቀበል አለ። መቼ ነው? ማስረጃው ምንድን ነው ነው?
ማስረጃ አለው።
እኮ መቼ ነው? እስኪ ዓመተ ምሕረቱን ንገሪኝ።
መቼ ነው ሳይሆን ፍቃድ ፍቃድ የፕሮቴስታንት እምነት ፍቃድ መሰጠት የጀመረበትን ጊዜ አስላውና በዛ ትደርስበታለህ።
መቼ ነው? እኮ መቼ ነው? እሱ ነው እኮ መቼ ዓመተ ምሕረት ነው?
እሱን ቢቀርብኝ ይሻላል። ወደዛ ውስጥ አልገባም። Maybe ሀሳቡን ካልገዛችሁት ተውት፣ ይቅር፣ ችግር የለውም።
አይ no no ካልገዛ ሰው ላስቆምሽ አይደለም፣ ግን የመቼ ነው? በየትኛው መንግስት ነው እሺ እንደዛ የሆነው? ወይም ቀለል አድርገሽ መልሽልኝ።
እሱ ለምን አሁን እኔም ይቅርታ እንግዲህ ፖለቲካ ውስጥ መግባቴ አስቸጋሪ ነው። እሱን በቃ leave አድርገው።
እኮ ልክ ነው።
ዞሮ ዞሮ ግን point ኡ ምን መሰለ፣ የፕሮቴስታንት እምነት በዚህ ልክ ስብራት ውስጥ እንዲያልፍ የተደረገበት ዋናው ምክንያት ምንድን ነው?
አይ leave አድርገው ሳይሆን ዝም ብሎ
በቃ ፍቃድ ያለምንም ቅድመ መስፈርት በሰው ቁጥር ብቻ የተሰጠበት እንዲሰጥ የተደረገበት ጊዜ እሱ ከባድ ችግር ነው።
አይ አንዴ ግን ብትነግሪኝ ይዌ አንዴ እሱን ያው የህግ አንዴ በጣም ይቅርታ ቆይ አንዴ ይዌ አንዴ ለመሰለሽ እንደዛ የምልሽ አይደለም።
እዛ ውስጥ እሱን እሱን ይኸውልህ ሶፊ ያንተም ልብ ያውቀዋል።
አንድን ነገር ሙሉ አድርገን ካላወራ ነው ወይ መጀመሪያውኑ አለመጀመር፣ ከጀመርሽ ደግሞ በዚህ በዚህ ጊዜ በእንደዚህ መረጃ የኔ thought እንደዚህ ነው፣ ሰዎች ሲያወሩ ሰምቻለሁ፣ በዚህ ጊዜ በዚህ ጊዜ ብለሽ ማለት አንደኛ የህግ ሰው እንደሆንሽ አውቃለሁ። ስለ ህግ ምንነት በደንብ ትረጃለሽ። ያለ ማስረጃ ማውራት በራሱ ልክ ስለማይሆን ማለት ነው። ስለዚህ ስለ ግለሰብ አይደለም ያወራሽው፣ መንግስትን በሚል ነው ያወራሽው እና መቼ ነው የት ነው ነው ጥያቄ ጠየቅኩሽ። ለፕሮቴስታንት ፍቃድ ሲሰጥ ብለሻል። I think
Almost ይኸውልህ አሁን ይሄኛውን regime አይመለከትም። I mean አሁን ላይ ያለውን አይመለከትም።
አይ እነ ይሄኛውን ሳይሆን ይሄኛው ስለሆነ አይደለም ይሄኛው ነው።
ከዛ በፊት በነበረው 2007 ላይ ምርጫ ተካሂዷል። ታውቃለህ? 2007 ላይ ምርጫ ተካሂዷል። በነዛ ወቅት ላይ almost የፕሮቴስታንቱ እምነት እንግዲህ በዛ ምርጫ ላይ በነበረው poor ተሳትፎ ወይንም በነበረው ገዢው ፓርቲውን ባለመደገፉ ምክንያት የተደረገ ሴራ ነው የሚልም ነገር የሚያነሱ ሰዎችም አሉ። እኔም ደግፋለሁ ይህን ሀሳብ። ዞሮ ዞሮ Point ኡ ምን መሰለህ?
አይ አይደለም። የፕሮቴስታንት ቸርቾች እኮ ለምሳሌ ረጅም ጊዜ የቆዩ ቸርቾች አሉ አይደል? እንደ ቤተክርስቲያናት በኢትዮጵያ ውስጥ ከ50 ዓመት I think ከ100 ዓመትም ምናምን የሞላቸው አሉ ይመስለኛል አይደል?
አሉ፣ አዎ አሉ።
እዚህ ፍቃድ ወስደው ለምሳሌ እነ መካነ ኢየሱስ የቆዩ እነ ቃለ ሕይወት የቆዩ ናቸው አይደል? የድሮ ቸርቾች ናቸው።
እኮ እሱን ነው የምልህ። Traditional church ኦች እኮ በክብር ያሉ እስከ ዛሬ ድረስ እኮ እኛ በ traditional church ኦች በመካነ ኢየሱስ፣ በመሰረተ ክርስቶስ፣ በቃለ ሕይወት፣ በሙሉ ወንጌል እኮ ተተችተን አናቅም። በዚህ ልክ እኮ ተሰድበን አናቅም። አይደል እንዴ? አሁን እኮ ፍቃድ ተሰጥቶ በፈለገው ሰዓት ማንም ሰው ሸራ እየለጠጠ ሸራ እየወጠረ እንግዲህ ማድረግ ከጀመረ በኋላ እኮ ነው በዚህ ልክ መሰደብም በዚህ ልክ ውርደት ውስጥ የገባ ነው። እኔ በግሌ ኢየሱስ ክርስቶስን ለመስበክ የግድ አንተ እንትን መሆን አለብህ፣ የግድ አንተ theologian መሆን አለብህ አልልም። እነ ጴጥሮስም አሳ አጥማጆች የነበሩ ናቸው፣ ገብተዋል። እነሱም ስለ ክርስቶስ የገባቸውን አዳኝነት ሰብከዋል እኮ። Point ኡ ግን ምንድን ነው? ወደ denomination ስታመጣውና የፕሮቴስታንትን እምነት ወደ መወከል ደረጃ ላይ ከፍ እያለ ሲመጣ ግን እንትን ነው፣ ስብራት ነው የሚሆነው፣ ተገቢም አይሆንም። ምን ምን ይሆናል መሰለ? አሁን እንግዲህ ለምን ተጮኸ እያለን እኛም እየተከራከርን ነው አይደለ? ለምን ተነካችኋለ፣ ለምን ነካቸው እያለን እኮ እንከራከራለን። መነካት ስላልነበረበት አይደለም፣ መነካቱም ልክ ነው። የ financial የማካበት ሀሳብ ያላቸው እንደዚህ ሀሳብ ያላቸው ናቸው church የሚከፍቱት እያሉ ሰዎች በጎን እኮ ችግሮችን እያወጡ እየተናገሩ ነው አይደል? ለዚህ ሁሉ የበቃበት ዋናው ምክንያት ምን መሰለ? ፍቃድ በሰው ቁጥርና እንግዲህ መስፈርቱ በደንብ የታየ አይመስለኝም። ፍቃድ የሚሰጥበት መስፈርት ይሄ church እንዲከፍቱ ፍቃድ የሚሰጥበት መስፈርት በአግባቡ ታይቷል ብዬ አላምንም።
አዎ፣ አይ የሰው እንትን የ church ፈቃድ እኮ ሲሰጥ የነበረው እኮ እሱ ልክ ልትሆኚ ትችያለሽ እኮ ግን የ church ፈቃድ ሲሰጥ የነበረው የ church ፈቃድ እኮ ሲሰጥ የነበረው I think ልክ እንደ ሌሎች ነገሮች ፍቃድ እንደሚወጡ እንደዛ ነበረ።
መንግስትም ድጋሚ ቢከልሰው plus
ማለት በኢትዮጵያ ውስጥ
አዎ፣ እንደ ድርጅት
በህግ ደረጃ፣ እንደ ድርጅት ማለት በህግ ደረጃ እንደ ቤተ እምነት ተቆጥረን እንደዛ በሲኖዶስ ወይ ምናምን ስንመራ አልነበረም።
አዎ፣ እሱን እኮ ነው የምልህ።
ቅርብ ጊዜ እስከ ቅርብ ጊዜ እኮ በሰላም ሚኒስቴር ነበር የነበረው።
እሱ ነው ስህተቱ ነው የምልህ። እሱ አሁን አዎ፣ ከልጓሙ ካልቋጨውና በአግባቡ lead ካላደረከው እንደዚህ አይነት ችግር ይፈጥራል ነው የምልህ። አሁን አንዳንድ ትልልቅ ቤተ እምነቶች አሉ አይደለም? ማታም አብረን ስንወያይ የነበሩ እነሱ በምን አይነት ጥብቅ ዲሲፕሊን ነው እየተመሩ ያሉት ነው። አሁን ያ ነገር ወጣና ምን ሆነ መሰለ፣ ጫፍ ጫፍ ላይ ጉልላቱ ላይ ተበላሸ። ያ ነገር ቢስተካከል፣ ጥብቅ የሆነ መስፈርቶች ቢኖሩ አሁን የምንነጋገርበት ነገር አይኖርም ነበር። አሁን ላይ እንዴት ነው የስላሴ concept ሳይኖረው ሰው እንዴት church ይከፍታል ምናምን። አሁን ለምሳሌ ሩዋንዳ ላይ
አይ ድሮ ማህበራት ነበረው አይደል? ከማህበራት እኮ ነው፣ ትዝ ካለሽ ከማህበራት ነበር የሚወጣው ፈቃድ የነበረው።
እኮ እሱን ነው የምልህ። እና ሶፊ፣ እንግዲህ ችግሩ መነሳቱ እንደዚህ መወያየታችን ለመፍትሄ ይሆናል፣ ነገም ይስተካከላል ባይ ነኝ። ዞሮ ዞሮ እንደ ፕሮቴስታንት እምነት ሰዎች ክርስቶስን ከማወቅ አንጻር ጉድለት ይኖራል የሚል ነገር አይኖረኝም። ክርስቶስን ሊያውቁ ይችላሉ በተባለው ልክ በ theologian ደረጃ ዘልቀው ባያውቁም ማለት ነው። አሁን እኛ ጋር ያለው basic problem ምን መሰለ? አንድ የቤተ እምነት መሪ ስትጠይቀው ስለ ስላሴ ወይንም ስለ Trinity concept አላቅም ቢል አትፈርድበትም። ምክንያቱም almost የስብከቱ አካሄድ ወደ prosperity shift አደረገ። በተለይም በፍቃድ መሰጠት ከተጀመረ ጀምሮ እንግዲህ almost የስብከቱ center የነበረው prosperity ነው፣ ብልጽግና ነው።